አለን። ኢየሱስ ይመስገን።
ሁሉ ሰላም ነው?
ሁሉ አማን፣ ሁሉ ሰላም። ተጠፋፋን ረጅም ጊዜ።
አዎ ጠፍተሃል። አንተ ልጅ ስትወልድ እኮ አንተ እኮ ጣልጣል አደረከን።
አዎ፣ ስራ በዛብኝ።
አዎ፣ ስራ በዛብህ።
ብዙ ልጅም ወልጄ በስጋ በመንፈስም ልጆች አብዝቼ ጠፋሁኝ።
አዎ። አይ አብሽር፣ ችግር የለውም። አላህ ያሳድግልህ፣ ለቁም ነገር ያብቃልህ።
አሜን።
እንዴት ነህ?
ነገር አለ። አዎ ያስተጋባል። እሺ፣ እሺ፣ ልቶ ያስተጋባል።
ያስተጋባ። አይ ደህና ነው፣ ለእኔ ደህና ነው፣ ደህና ነው።
አይ ከስራ ያስተጋባል። ስራ ኔትወርኪም አንድ አሁን እሺ ተመልሷል።
አዎ።
የሆነ ቪዲዮ እኮ እያየሁኝ ነበረ። የሆነ ሰው ልኮልኝ የሆነ ቪዲዮ እያየሁኝ
የምን ቪዲዮ?
ድክም እያልኩ ነበረ። የኢየሱስ የአባቱ ስም ማን ነው የሚለውን ቪዲዮ ልከውልኝ።
አዎ መጨረሻ ላይ እንደዛ ነው። ይኸውልህ ይሄን ጥያቄ መመለስ የሚችሉት የኢየሱስ ክርስቶስ አባት ማን ነው ብለህ ስትላቸው አብ ይለዋል። የአምላክ ልጅ ማን ነው፣ የእግዚአብሔር ልጅ ማን ነው ስትላቸው ደግሞ ኢየሱስ ይለዋል። ስሙ ማን ነው ስትላቸው ግን የአባትየውን ስም መናገር አይችሉም። አባትየው ስም አባት ነው እንዴት ይባላል? አንድ የአባት ስም ማን ነው ስልህ እከሌ ትለኛለህ፣ እከሌ ትለኛለህ።
ስም ትጠራለህ።
አዎ እንደዛ ነው መሆን ያለበት። ስለዚህ አሁን ማን ነው ነው ጥያቄው ራሱ። አሁን እኮ ኢየሱስ ነው ማለቷ ልጅቷ እኮ አማራጭ የሌላት ነገር ነው። መጨረሻ ላይ እንትን ያለችው ምንም አማራጭ የላትም። ግን ይሄ ጥያቄ መቼም አይመልሱትም። እግዚአብሔር ካሉ እግዚአብሔር ምንነት ነው፣ የኢየሱስ አባት ምንድን ነው ብዬ ከጠየኳችሁ ነው እግዚአብሔር የምትሉኝ። ገብቶሃል? አብም ካሉ አብ ደግሞ ግብር ነው፣ የግብር ስም ነው፣ ስለወለደ ነው አባት የተባለው ብሎ ነው የሚያምኑት። ስለዚህ ጥያቄው የኢየሱስ ክርስቶስ አባት ማን ነው? Who is the father of Jesus Christ ስትል the father አትልም። The father of ብያለሁ እኮ ማን ነው? The father of Jesus Christ ብያለሁ። Already the father ብዬ ጠይቄ the father እንዴት ትለኛል? Who is the son of the Almighty God ብዬ ብልህ the son አትለኝም። የሁሉን ቻዩ አምላክ ልጅ ማን ነው ብዬ ብልህ ልጅ አትለኝም። ተመልሰ አሁን እነሱ በግዕዝ ሲሆን ስም ይመስላቸዋል፣ በአማርኛ ሲሆን ደግሞ ሌላ ነገር ነው የሚመስላቸው። ከዛ አንጻር ነው እና ስህተት አለበት። ዕብራውያን 1:8ን አይተዋል።
አይ እሱ እኮ ታዲያ አሪፍነቱ እኮ ወደኛ እኮ ነው ለሕክምና refer እያደረካቸው ያለው እናክማቸዋለን።
እያረኩ ነው። እኔ እኮ የማልጽፍበት ቦታ የለም እኮ ሁሉም ጋር ነው የምጽፈው።
ችግር የለውም።
ዕብራውያን 1:8 ላይ ስለ ልጁ ግን ይላል የሚለው ባዩ ማን ነው? ስለ ልጁ ግን ይላል የሚለው
Quotation ነው ባዩ ሳይሆን quotation
መጽሐፍ ነው የሚለው አይደል?
መጽሐፍ ነው።
ይላል የሚለው አለ መጽሐፍ about his son አይደለም የሚለው about the son ነው የሚለው። ስለ ወልድ ግን ግዝ የሚለው አዎ his የሚል ነገር የለም።
He የሚል የለም በግሪክኛ ላይ እሷን ክፍል አይቻታለሁ።
About ነው የሚለው። ስለዚህ እዛ ጋር እንደዛ ነው ያለው። ስለ ልጁ ግን አምላክ የአንተ ዙፋን ነው ነው የሚለው ግሪኩ አይተው ከሆነ አምላክ የአንተ
እንደዛም አዎ፣ እንደዛ ትርጉም አለ። ትክክል። እንደዛ የሚል ትርጉምም አለ።
ነው። አይሁዶች እንደዛ ነው ያስቀመጡት። ራሱ እዛ ጋር ኤሎሂም የተባለው ሶስት ቦታ ራሱ ነው ነው የሚሉት።
Okay.
አምላክ ለዘላለም ባረከ ይላል። አይተህ ከሆነ ባራኪው ማን ነው? አምላክ ነው። ኤሎሂም ነው ባራኪው። ከዛ በኋላ ደግሞ ከባልንጀሮች ይልቅ ደግሞ በደስታ ዘይት ቀባ። ማን? አምላክ። አምላክ አምላክህ God your God አምላክህ anointed አደረገ ቀባ ብሎ ነው።
Yes. አምላክ የሚለው እዛ ጋር refer የሚያደርገው አብን አይደል?
አብን ነው የሚያመለክተው ራሱ ማለት ነው። ግን የእናንተ ቤተ አንድ ስሙ ነው ምናምን የሚባለው ልጅ ግን ሲተረጉም የነበረው ሌላ ነው።
በዚህ መንገድ
አምላክ ሆይ የተባለው እያለ የሚለው መዝሙረኛው አብን ነው እያለ ነበር ሲያወራ የነበረው። ያ ስህተት ነው። አምላክ ሆይ እያለ አምላክ ሆይ ዙፋን እስከ ዘላለም ድረስ ይኖራል እያለ በሁለተኛ መደብ እያናገረ ያለው አብን ነው። እንደዛ ከሆነ እግዚአብሔር አምላክ የሚለው ማንን ሊሆን ነው? አያስኬድም እንደዛ። ስለዚህ ምንድን ነው የሚሆነው? እዛ ጋር የሚያወራው ስለ ወልድ ነው ማለት ስለ መሲሁ ነው ወይም ደግሞ ስለ ንጉሥ ሰለሞን ነው። በሁለተኛ መደብ ግን አምላክ የአንተ ዙፋን ነው። አምላክ ሶስተኛ መደብ ላይ ነው ያለው እንጂ ሁለተኛ መደብ ላይ አይደለም። አምላክ ሆይ የሚል ነገር የለውም። ሆቴዎስ ነው የሚለው። ሆ የሚለው definite article ነው ነው ግሪኩ ላይ ሆ ሆቴዎስ ነው የሚለው። አምላክ ሆይ ብሎ ያሉት እንደዛ ነው።
በዚህ መንገድ ላሳይ ወይም በአንደኛ ዜና መዋዕል ምዕራፍ 28 ላይ አይቶ ታውቃለህ?
እሺ።
አንደኛ ዜና መዋዕል ምዕራፍ 28 ቁጥር 5 ልጄን ሰለሞን በእግዚአብሔር መንግስትና ዙፋኑ ላይ በእግዚአብሔር መንግስትና ዙፋኑ ላይ ተቀምጦ ይላል።
እኮ ዙፋኑ እኮ ዙፋኑ ታዲያ የኛ ጥቅስ እኮ ታዲያ እኮ እሱ ነው እኮ የምልህ። ለዛም ነው አምላክ የአንተ ዙፋን ነው የተባለበት ምክንያት የዙፋኑ ምንጭ እሱ ስለሆነ ነው argument ኣችን።
አ አ
አዎ፣ አንድ example፣ አንድ ሙግት ላሳይህና ዘሌዋውያን ላይ ግባ።
እሺ፣ እንትን እየነዳሁ ነኝ ያሉት ግን ሀሳቡን ከሰጠኝ ይዟል።
Okay፣ እስሚዞ አለ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
እስሙ ይዞ አለን እስሙ ይዞ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እንዴት ነህ?
አሉ አልሐምዱሊላህ። እንዴት ነህ ኡስታዝ?
ሁሉ ሰላም?
አሉ አልሐምዱሊላህ።
ተመሳሳይ argument ከፈለክ የምታደርገው ምን ጋ ነው? እሺ፣ ኦሪት ዘኍልቍ ግባ፣ ምዕራፍ 18 ቁጥር 20 እና 21 ላይ ያለውን ያዘው፣ ያድ ይጠቅመሃል።
እሺ፣ አዎ፣ ዘሁልቁ
ኦሪት ዘኍልቍ ምዕራፍ 10 አዎ፣ ከ20 እስከ 21 ድረስ ያህዌ አሮንን አለው፣ በምድራችሁ ርስት በመካከላችሁ ድርሻ አይሆንልም፣ በእስራኤል ልጆች መካከል ድርሻና ርስት እኔ ነኝ አለ። ርስት ማን ነኝ አለ? እኔ ነኝ አለ። ከዛ ቁጥር 21 ላይ ለሌዊ ልጆች እነሆ በመገናኛው ድንኳን አገልግሎት ለሚያገለግሉኝ የእስራኤል ልጆች አስራት ርስት አድርጌ ሰጥቻቸዋለሁ አለ። አሁን ለእስራኤል ልጆች አስራት ርስት አድርጌ ሰጥቻቸዋለሁ ሲል ርስት ማን ነው? አስራቱ ነው ርስት ወይስ ያህዌ ነው ርስት? ርስት እኔ ነኝ ብለዋል። አይ፣ የርስቱ የአስራቱ ባለቤት እሱ ስለሆነ፣ የርስቱ ባለቤት እሱ ስለሆነ ነው ርስት የተባለው እንጂ እሱ literally ቃል በቃል ርስት ነው ማለት አይደለም። ልክ በተመሳሳይም አምላክ የአንተ ዙፋን ነው የተባለበት ምክንያት ዙፋኑ ራሱ ከመነሻውኑ የአምላክ ዙፋን ስለነበረ ነው። አንደኛ ዜና መዋዕል ምዕራፍ 29 ቁጥር 23 ላይ የጠቀስከው ጥቅስ ላይ ሰለሞን በአባቱ በዳዊት ፋንታ በያህዌ ዙፋን ላይ ተቀመጠ ይላል። አንደኛ ዜና መዋዕል ምዕራፍ 28 ቁጥር 5 ላይም በያህዌ መንግስት ዙፋን ላይ ተቀምጦ በእስራኤል ላይ ይነግስ ዘንድ ልጄን ሰለሞንን መርጦታል አለ። ሉቃስ 1:32 ላይ ደግሞ ጌት
የመጀመሪያው ጥቅስ ምንድን ነው? ከአንደኛ ዜና መዋዕል 28 በፊት በያህዌ ዙፋን
አንደኛ ዜና መዋዕል 29 23። አዎ፣ እንግሊዝኛው ነው፣ አማርኛው ላይ አላውቅም። እሺ፣ አንድ ሰው ያንብብልን፣ እስሚዞ አንብብልን፣ በትልቁ ላድርግህ።
እሺ ልክፈተው።
አዎ፣ አይ መክፈትም ትችላለህ፣ ማንበብም ትችላለህ ከፈለክ። ኔትወርክ እሺ ካለ ክፈተው።
በእንግሊዝኛው ነው እንደዛ የሚለው 29 23። ይህንን ጥቅስ ፈልገው
ዕብራይስጡም እንደዛ ነው። ሰለሞን በአባቱ በዳዊት ዙፋን፣ እስቲ አንብበው እስሚዞ አማርኛው።
ስልኬ off አድርጌ ከፍቼ አሁን እንትን እያለ፣ እሺ ያው አንደኛ ዜና መዋዕል
ችግር የለም። ምዕራፍ 29 ቁጥር 23 ላይ። ጣይራ እስቲ አንዳንድ አሳየኝ፣ admin ላድርጋት፣ እቺ ልጅ ታገዘኛለች። ጣይራ የት አለች? Request ላኪ። የት አለች?
ሰለሞን በአባቱ
ስሚዞ በእንግሊዝኛ አድርገው፣ በእንግሊዝኛ አድርገው፣ እሱም በእንግሊዝኛ አድርገው ወይ በ Hebrew።
ያው
ከስር ተቆጣጠሪ፣ የመስነፍ የለም። ሰንፋለሁ ካልሽ አባርሻለሁ። ተቆጣጠሪ፣ ከስር ተቆጣጠሩ። አኑ
ወይዶ ስሚዞን ትመልሷል።
የት ሄደ? Okay፣ በትልቁ ራሷ። እሺ፣ አየው። ሰለሞን sat on the throne of the Lord ይላል as king። አየው።
ትክክል።
The Lord ይላል በያህዌ። አዎ።
Same thing እንደ
ሰለሞን በአባቱ በዳዊት ፋንታ አለ በያህዌ ዙፋን ላይ ተቀመጠ ነው የሚለው። አንደኛ ዜና መዋዕል 28:5 ላይ ደግሞ በያህዌ መንግስት ዙፋን ላይ ተቀምጦ በእስራኤል ላይ ይነግስ ዘንድ ልጄን ሰለሞንን መርጦታልና አለ። ዙፋኑ ራሱ ሲጀመር የአምላክ ዙፋን ነው ራሱ ሲቀመጡበት የነበረው። ስለዚህ ለዛ ነው እንትን ላይ ሉቃስ 1:32 ላይ ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል አለ። የአባቱ የዳዊት ዙፋን የአምላክ ዙፋን ነው ሲጀመር ጀምሮ ማለት ነው። ያንን ነው እንትን የምትለው ሕዝቅኤል
ጥያቄ ታዲያ እንደዚህ እናስቀምጠዋ።
27 21 ላይ
በአምላክ ዙፋን ላይ የሚቀመጠው ሰው ነው አምላክ ብለህ መጠየቅ ነው።
እሱ አንደኛ እሱ ነው። ሁለተኛ ነገር ደግሞ እንትን ላይ ሕዝቅኤል ላይ አይተዋል። ትንቢተ ሕዝቅኤል ምዕራፍ 27 ላይ ያለውን ጥቅስ።
ሕዝቅኤል ስንት? አላየሁትም።
Sorry፣ 21 መሰለኝ። ሕዝቅኤል ምዕራፍ 1 ቁጥር 27 መሰለኝ። እስቲ 21 27። አዎ፣ በጣም ይቺ ጥቅስ አሪፍ ናት። በደንብ ያዛት። የእስራኤል የመጨረሻው ንጉሥ ሴዴቅያስ ነው። ቁጥር 26 ላይ።
ቦታ okay።
ሕዝቅኤል ምዕራፍ 21 ቁጥር 26 እና 27፣ 21 26 እና 27። ምን ይላል መሰለ? አዶናይ ያህዌ እንዲህ ይላል፣ መጠምጠሚያን አውልቅ አለው። ለማን የሚለው?
ለሴዴቅያስ ዘውድህን አርቅ አለው። ይህ እንዲሆን አይሆንም፣ የተዋረደውን ከፍ አድርግ፣ ከፍ ያለውን አዋርድ ዘንድ አለ። የተዋረደው ኢየሱስ ነው፣ ከፍ ያለው ደግሞ ራሱ ነው፣ ሴዴቅያስ ነው። ባድማ ባድማ አድርጋታለሁና ፍርድ ያለው እስኪመጣ ድረስ፣ ይሄ ሼሎም የሚባለው ማለት ነው። ሼሎም ማለት ፍርድ ያለው እስኪመጣ ድረስ፣ ይቺ ደግሞ አትሆንም፣ ለማንም አትሆንም፣ ለእርሱ እሰጣታለሁ አለ። ምኑን? ዘውዱን እሰጣለሁ ብሎ ነው። መጠምጠሚያን አውልቅ፣ ዘውድን አርቅ አለው። ያ መደምደሚያው አክሊል ንግስናው ሴዴቅያስ ጋር ያቆማል። ሴዴቅያስን እንደዛ ይለዋል። ሴዴቅያስ የት ነበር የሚኖረው የነበረው? መኖሪያ የት ነበረ ታውቃለህ?
አላውቅም፣ አላነበብኩትም እሱን ወይ።
ሰቆቃወ ኤርምያስ ምዕራፍ 2 ላይ ብትመለከተው የእስራኤል ውበት ከሰማይ ወደ ምድር ወደቀ ይላል። ቆይ ጥቅሱን ላውጣው። ቁጥር 1 ላይ፣ 2:1 ላይ ጌታ በቁጣው የጽዮን ልጅን እንደምን አደመናት አለ። የእስራኤል ውበት ከሰማይ ወደ ምድር ጣለው አለ። ማንን የጣለው ብለን ስንል ሴዴቅያስ ነው፣ የመጨረሻው ንጉስ ላይ ነው። የባቢሎን ንጉስ ናቡከደነፆርም ከሰማይ ወደ ምድር ወደቀ ተብሏል። ሰማይ አንዳንዴ ንግስና ሊያመለክት ይችላል በ Bible። ስለዚህ ዋና ነጥባችን ምንድን ነው? ይሄ የመጨረሻው ንጉስ ሴዴቅያስ ከሴዴቅያስ በኋላ ሉቃስ 1:32 ላይ ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል ብሎ ነው ያስቀመጠው። በዛ መሰረት ዕብራውያን 1:8 ላይ ስለ ልጁ ግን አለ አምላክ ከዘላለም እስከ ዘላለም ዙፋን ነው አለ። ከዘላለም እስከ ዘላለም ዙፋን ነው። ስለ ልጁ ግን አለ ὁ θρόνος ነው የሚለው ዙፋኑ፣ ὁ θρόνος σου ὁ Θεός፣ የአንተ ዙፋን አምላክ ነው። Ὁ θρόνος σου ὁ Θεός εἰς τὸν αἰῶνα τοῦ αἰῶνος፣ አምላክ ከዘላለም እስከ ዘላለም ዙፋን ነው ብሎ ነው ያስቀመጡት። በጊዜ God is your throne forever and ever ብሎ አስቀምጦታል። ወደ አራት አምስት ስድስት እንግሊዝኛ ማስቀመጥ እንችላለን። ባያንግተንም ማየት ትችላለህ። ኤድጋርግም ማየት ትችላለህ። ሞፋትን ማየት ትችላለህ። ጀምስ ሞፋትን የተለያየ ነው። ዕብራውያን 1:9 ላይም አምላክ አምላክ ከጓደኞች ይልቅ በደስታ ዘይት ቀባል። እነማን ናቸው ጓደኞቹ?
ያው ነገስታት፣ ሰዎች።
ነገስታቶቹ ናቸው። እነ ኢሳያስ፣ እነ እንትና ናቸው። እነ ዳዊት እነ ምናምን ናቸው ነገስታት። ጓደኛ ማለት ቢጤ ነው። በደስታ ዘይት ቀባል። የደስታ ዘይት ማን ነው? መንፈስ ቅዱስ ነው። ሐዋርያ ሥራ 10:38 ላይ አምላክ የናዝሬቱ ኢየሱስን በምን ቀባው ይላል?
በኃይል፣ በመንፈስና በኃይል።
በመንፈስ ቅዱስ እና በምን?
በኃይል።
ስንት አካል ይታያል እዚህ ጋር?
ያው አንዱ መንፈስ ቅዱስ።
አራት ናቸው እኮ ስላሴ። ኧረ ስላሴ ነው እንጂ ቀቢ አለ፣ ተቀቢ አለ፣ ቅባቱ ሁለት ቅባት አይታይም እንዴ? አምላክ አለ፣ አምላክ ቀቢ አለ፣ ተቀቢ ደግሞ ወልድ የሚባል አለ። እንደገና ደግሞ መንፈስ ቅዱስ አለ፣ ቅባቱ አለ። ከዛ በኋላ እንደገና ደግሞ እንትን አለ፣ ኃይል አለ። አንድ ላይ ስደምራቸው ስንት ናቸው?
አራት።
አራት ናቸው። ስለዚህ የስላሴ አባላት አንድ ጨምረዋል ማለት ነው እዚህ ላይ። Okay፣ እንድታውቀው ነው። ይሄ እንትን ነው ያለው ማለት እና አሁን ይሄ እንደዛ ከሆነ የሚመጣው ጥያቄ ምንድን ነው? በቀጥታ ያ እንደዛ ከሆነ ወልድ አምላክ ነው የሚል ጥቅስ ተዘጋ። በቃ Bible ላይ ወልድ የአምላክ
እዛው ላይ እኮ እዛው ክፍሉ ላይ እኮ ማየት ትችላለህ ኡስታዝ። ብዙም ሳትርቅ እዛው ክፍሉ ላይ ማየት ትችላለህ።
እሺ ቀጥል።
እስሚዞ መክፈት ትችላለህ። እዛው ላይ ገብተን ላሳየህ አንዳንድ ነገሮች።
እሺ።
እዛው ዕብራውያን ምዕራፍ 1፣ ዕብራውያን ምዕራፍ 1፣ ብዙም ሳንሄድ ማለት ነው። ዕብራውያን ምዕራፍ 1፣ ዕብራውያን ምዕራፍ 1፣ እሺ፣ ቁጥር 5፣ 5። Okay፣ እንደዚህ ይላል። ያለው ከቶ ለማን ነው አለ። ከመላእክትስ አንተ ልጄ ነህ፣ እኔ ዛሬ ወልጄሃለሁ። ይህ እኮ ተስፋ ነው አይደል? በሐዋርያ ስራ ምዕራፍ 13 ላይ የተነገረው ተስፋ በመዝሙረ ዳዊት 2 ላይ ያለው ነው አይደለ?
ድንግል ማርያም ማህፀን ውስጥ ነው የተፈጸመው።
ከዛ እሺ ከዛ እኔ
ሐዋርያ ስራ እሺ ቀጥል ቀጥል ሀሳብህን። እሺ ቀጥል።
ኢየሱስ ክርስቶስን ሲያስነሳው ተፈጸመ ይላል። እኔ አባት እሆነዋለሁ እርሱም ልጅ ይሆነኛል። ደግሞ ያው ለዳዊት ነው still እንደዚህ ያል አባት እሆነዋለሁ እሆነዋለሁ ብለው ለሶስተኛ ወገን ነው እየተናገረ ያለው ሁለተኛ ሳሙኤል ምዕራፍ 7 ላይ ማለት ነው። So ከዳዊት ይሄንን እሆነዋለሁ ብሎ የሚነግረው ከወገብ ፍሬ ላለው ነው አይደል? ለስሜ ቤት ይሰራል፣ እኔም አባት እሆነዋለሁ እርሱም ልጅ ይሆነኛል። ይህንን ቃል በቃል እኮ አንደኛ ዜና መዋዕል ምዕራፍ 28 ቁጥር 6 ላይ እኔም ልጅ ይሆነኝ ዘንድ መርጬዋለሁ አባትም እሆነዋለሁ ብሎ ሰለሞንን ተናግሯል። So ልዩነት የለም ማለት ነው። ከዛ ያለው ከቶ ለማን ነው አለና በኩሩን ወደ ዓለም ሲያገባ፣ ሲያገባ የሚለው introduce ሲያደርግ ማለት ነው።
እንጂ የነበረን በኩር አይደለም የሚያገባው፣ introduce ሲያደርግ ሲያስተዋውቅ ማለት ነው።
አንድ example ልስጥህ፣ ለእሱ የሚደግፍልህ ነው የሚደግፍልህ አንድ ጥቅስ ልስጥህ፣ ሁለት ጥቅሶች ልስጥህ።
ግሪክኛውን ካየህ እንደዛ አይደለ? እሺ።
አንደኛው ሁለተኛ ዮሐንስ መልእክት ምዕራፍ 1 ግባ፣ introduce መሆኑን ቁጥር 7፣ ሁለተኛ ዮሐንስ መልእክት ምዕራፍ 1 ቁጥር 7 ላይ ይኸው እና ሮሜ 5:12 ላይ ኃጢአት በአንድ ሰው ወደ ዓለም ገባ ይላል። ወደ ዓለም ገባ ማለት introduce ሆነ ነው እንጂ የሆነ ኃጢአት የሆነ ቦታ ኖሮ ኖሮ የሚገባም ነገር አይደለም።
Exactly,
አንድ ሁለተኛ ዮሐንስ መልእክት ምዕራፍ 1 ቁጥር 7 ላይ ብዙ አሳቾች ወደ ዓለም ገብተዋልና አለ። የት ነበሩ? Pre-existence ነበራቸው?
እኮ Nope.
Introduce ነው።
Nope. Introduce ነው። Even በግሪክኛው ራሱ ስትመጣ introduce ነው የሚለው። ስለዚህ ልጁን ሲያስተዋውቅ የት ነው ያስተዋወቀው? ገብርኤል እንደዛ ብሎ አይደል የነገራት? እነሆ ወንድ ልጅ ትጸንሻለሽ ብሎ አይደል? ለመጀመሪያ ጊዜ እዛ ጋር ነው ገብርኤል ራሱ የተዋወቀው አይደል ብዬ የማስበው እንደዛ ነው። መንፈስ ቅዱስን በመንፈስ ቅዱስ ብሎ ጠቅሶ እግዚአብሔርን ከጠቀሰ በኋላ ነገር ግን ወደዚህ ወደ ወልድ ሲመጣ ወንድ ልጅ ብሎ ነው የጠቀሰው። ገብርኤል አልሳተም ማለት
እግዚአብሔርም አለኝ አንተ ልጄ ነህ እኔ ዛሬ ወለድኩ የሚለውን ጥቅስ እነሱ ከሞት ሲነሳ ብሎ ነው የሚረዱት፣ ግን አይደለም። Even ማን ነው አውጉስጢኒዮስ ማን ነው ማን ነው አውጉስጦስ ማን ነው ጥራልኝ።
ነው።
አረ የ church fathers አውጉስቲኒዮስ።
እንትን አውግስቲን።
አውጉስጢኒዮስ ራሱ የፈታበት እንደዛ ነው። ራሱ መዝሙረ ዳዊት 2:7ን የፈታው ከድንግል ማርያም መወለዱን የሚያሳይ ብሎ ነው እንትን የሚለው። እነሱ ምንድን ነው የሚያደርጉት? ሐዋርያት ሥራ ምዕራፍ 13 ቁጥር 33 ላይ ያለውን አስነስቶ ለእኛ ለልጆቻችን ፈጽሟልና የሚለውን ነው። አስነስቶ የሚሉትን ከሙታን ጋር ማስነሳት ጋር ነው።
አምጥቶ ማለት ልክ እንደ ንጉስ እንትን ንጉስን አስነሳላቸው እንደሚባለው
አዎ ሉቃስ 1:7 ላይ ታገኘዋለህ። ከጥንት ጀምሮ ለአባቶቻችን ለነቢያት ተናግሮ የነበረውን የመዳንን ቀንድ በዳዊት ቤት ውስጥ ምን ብሏል አለ? አስነስቷልና አለ። በዳዊት ቤት ውስጥ ሲያስነሳ ነው አንተ ልጄ ነህ እኔ ዛሬ ወለድኩ ያለው። ሉቃስ 1:7 ላይ ይኸው ከጥንት ጀምሮ በነበሩ በቅዱሳን ነቢያት አፍ እንደተናገረ በብላቴናው በዳዊት ቤት ውስጥ የመዳንን ቀንድ አስነስቷልና። ሁለተኛ ሳሙኤል 7:12 አይገባ ስሚዘው
በለው። አይ ከባባድ ጥቅሶች።
ሁለተኛ ሳሙኤል 7:12 ላይ
አንተም ከአባቶች ጋር ባንቀላፋ ጊዜ እድሜ በተፈጸመ ጊዜ ከአባቶች ጋር ባንቀላፋ ጊዜ
ከወገብ የሚወጣ ዘርን አስነሳለሁ አለ። ስለ ሙት ማስነሳት አይደለም የሚያወራው፣ አስነሳለሁ አለ።
ማምጣት ነው።
አየው ማምጣትን ነው የሚያመለክተው።
ትክክል።
ከዛ በኋላ ቁጥር 14 ላይ ምን ይላል?
እኔም አባቱ ሆነዋለሁ እርሱም ልጅ ይሆነኛል።
እርሱም ልጅ ይሆነኛል። አዎ፣ በቃ
ልጅ የሆነው መቼ ነው ብሎ መጠየቅ እኮ ነው። ልጅ የሆነው እንትን ላይ ማለት by the 132 መዝሙር 132 ላይ yeah ትክክል።
እኮ አዎ፣ እንደዛ ነው። እኔ ሁሌ ነው የምመታቸው። 132 11 ላይ ለዳዊት በእውነት ማለ አይጸጸትም። ማን ማለው?
አይጸጸትም።
ያህዌ። ምን ከሆድ ፍሬ በዙፋን ላይ አስቀምጣለዋል።
Exactly.
ማነው ባዩ? ዘዳግም 6:4 ላይ ያለው አንዱ አምላክ ያህዌ ዮድሄ ቫቭሄ የሚባለው ሽማ እስራኤሉ ያህዌ ኤሎሄኑ ያህዌ ኤኻድ የተባለው ለዳዊት በእውነት ማል ገባለታል። ምን የሚል ቃል ማን የገባለት? ዮድሄ ቫቭሄ ምን ብሎ ገባለት? ከሆድ ፍሬ በዙፋን ላይ አስቀምጣለሁ ያለ።
ሌላም አለ እኮ።
ገብቷል።
ሌላም 132 ላይ ሂድና ቆይ አንተ ያልከው ሳይሆን 11 ሳይሆን 13 ላይ እኮ የሚል ነገር አለ። ማስነሳትን 13 ላይ ያመጣል። መዝሙረ ዳዊት 132፣ መዝሙረ ዳዊት 132 ምን ይላል መሰለህ?
ቁጥር 11።
13፣ 13 ቁጥር 13 ምን ይላል? አይ ዝቅ አድርገው ለዘላለም ዝቅ አድርገው ዝቅ ዝቅ ወደታች፣ no, ወደታች to the bottom, okay።
አዎ።
በዚያም ለዳዊት ቀንድን አበቅላለሁ ይላል።
አዎ ይገርማል።
ለቀባው ሰው መብራት አበቅላለሁ። የሚበቅለው ቀንድ ማለት
የቅድሙ ቀን እኮ ቅድም አስነሳለሁ ነው የመዳንን ቀንድ በዳዊት ቤት አስነስቷል ነው የሚለው። እዚህ ጋር ደግሞ አበቅላለሁ ነው የሚለው።
አበቅላለሁ። ትክክል።
አዎ።
So ይሄ ከሞት የመነሳት ጉዳይ ሳይሆን ልክ እንዳልከው ነገስታት ሲተኩ አስነሳ ይባላል። ልክ እንደዛ ማለት ነው።
አዎ ክርስቶስ ከእነርሱ በስጋ መጣ ይላል።
So
እዚህ ጋር እኮ አሁን ስትመለከተው መጪው ክርስቶስ ነው፣ አምጪው ደግሞ አምላክ ነው።
ተስፋ ስለነበረ ነው። ትክክል። ተስፋ ስለነበረ
አዎ፣ አምላክ ነው ራሱ አምጪው ስለነበር። ከዛ በኋላ በነጥብ ግሪከኛው የሚያስቀምጠው ነጥብ ያደርግና ከሁሉ በላይ የሆነው አምላክ ለዘላለም የተባረከ ይሁን ይላል። በስጋ ያመጣው ክርስቶስን በስጋ ያመጣው እ?
ትክክል። Doxology ማለት ነው፣ ምስጋና ማለት ነው፣ ማመስገን።
አዎ፣ ምስጋና ነው።
ዕብራውያን ነው እዛው ሮሜ ምዕራፍ 1 ላይ እንደዛ አይደል? በነቢያቱ አፍ በቅዱሳን መጽሐፍት አምላክ ልክ እንደዛ እያመሰገነ ማለት ነው።
አምላኬን በክርስቶስ
እያመሰገነ ያለውና አንድ ስምንት ላይ ሮሜ 1:8፣ ሮሜ 1:8።
1:7 ላይ ነው። አምላኬን በክርስቶስ ኢየሱስ አመሰግናለሁ። አምላኬ በክርስቶስ ኢየሱስ አመሰግናለሁ የሚለው 1:7 ላይ ነው 8 ላይ ነው?
ስምንት። ይኸው በልጁ እምነታችሁ በዓለም ሁሉ ስለተሰማች አስቀድሜ ስለሁላችሁ አምላኬን my only God በኢየሱስ ክርስቶስ አመሰግናለሁ።
ኧረ አልተቻልክም፣ ጥቅስ አልተቻልክም አንተ።
አይ ግድ የለም እሱ
አልተቻልክም። በለጥከኝ ማለት ነው። እኔ ወደ ኢስላም ስመጣ በለጥከኝ ማለት ነው። አስወርዱልኝ ይሄ ልጅ በለጠኝ ጥቅስ።
በቃ ልውረድ ልውረድ። አስረሱ ሰላም ነው? እንዴት ነው?
ሰላም አለይኩም ወራህመቱላሂ ወበረካቱ።
እኔና ዋይዶ ከተገናኘ እናውቃለን።
ያዲ እንዴት ነህ?
አለን አሎ አስረሱ።
ወአለይኩም አሰላም ወረህመቱላሂ ወበረካቱ።
ዋይዶ በሉ መርሃ ግብራችሁ እንዳላበላሽባችሁ ቀጥሉ።
አይ ችግር የለውም መቀጠል ትችላለህ።
ተባረኩ። ስላየሁ ደስ ብሎኛል።
የምትለው ነገር ካለ ምን እጠይቅሃለሁ ነበር ያልኩት። የሐዋርያ ቤተክርስቲያን የሆነ ጥያቄ እጠይቃቸዋለሁ ብዬ ረሳሁት።
አይ እንትን ኔትወርክ አይሰማም ይቆራረጣል።
የሆነ ጥያቄ እጠይቃቸዋለሁ ብዬ ረሳሁት። Anyway ችግር የለውም። ጦሴን ይዞ ሂድ። ከረሳሁት ረሳሁት ነው።
አሎ አገኛለሁ።
Okay ጥሩ።
በውስጥ እንገናኛለን። እደውላለሁ። ተባረኩ።
መግባት የምትፈልጉ ሰዎች ካላችሁ በነገራችን ላይ ሌላም እንትኖች አሉ ከ church fathers እንትን ያሉት ያስቀመጥኩት አለ። ልንገርህ፣ በጣም የገረመኝ part ልንገርህ። Church fathers ምን እንደሚሉ እንትና ነው እንደዛ እንትን የሚለው በጣም የገረመኝ part ማን ነው?
እሺ እሺ፣ ደስ ይለኛል። እሺ።
አርጌንስ ምን አለ መሰለህ፣
አርጌንስ እኮ ብዙ ጊዜ ያስጠቃቸዋል ታውቃለህ። ምን ምቶች ነው የሚያስመጣው?
የአብ ስም ኢየሱስ ነው ያለው ማን ነበር? የትኛው ነው የአብ ስም ያለው? ተርቱሊያን ያለው
ተርቱሊያን ነው እንደዛ ያለው።
የአብ ስም ኢየሱስ ነው ያለው።
Prayer ኡ ላይ ያ prayer ኡ ላይ የአብ ስም ኢየሱስ ነው።
Okay ገርሞኛል። እኔ
ኢግናቲየስ ራሱ እኮ እግዚአብሔር አብ በልጁ ተገልጧል ብሎ እኮ ነው አይደል የተናገረው። Letter to Magnentia ላይ chapter 3 number 9 ላይ እንደዛ ነው ያለው።
አዎ
እግዚአብሔር አብ በልጁ በኢየሱስ ክርስቶስ ተገልጧል ይላል።
እዚህ it's okay እንትን የለውም። ይሄኛው ግን ይከብዳል።
ለማንኛውም ግን እንትን ላይ by the way እዚህ መዝሙረ ዳዊት 132 ላይ ያየነው ላይ ጽዮንን ማደሪያው ትሆን ዘንድ መርጧታል ይላል። አንብበዋል እሱ?
እስራኤልን ነው እኮ የሚያወራው ጽዮንን ማደሪያው የሚለው።
አዎ፣ ማደሪያው ትሆነው ዘንድ መርጧታል አለ። ስለዚህ መራጩ ማደሪያው ትሆነው ዘንድ የመረጠው እንግዲህ መራጩ ነው ለዳዊት መሀል ላይ ማለው እና እስሚዞ አለ የሆነ ጥቅስ ላሳይ እስኪ ወይ ምን ትላለህ?
አዎ
እሱን ጥቅስ አለ እስሚዞ?
አለው አለው ያዲ።
እሺ ነህሚያ ምዕራፍ 3፣ አዎ ነህሚያ ምዕራፍ 3፣ ነህሚያ ትንቢተ ነህሚያ።
ትንቢተ ነህምያ፣ መጽሐፈ ነህምያ።
ይቅርታ መጽሐፈ ነህሚያ፣ sorry, no, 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 sorry፣ እሱን ነህሚያ no ኢዩኤል ነው፣ ኢዩኤል ነው፣ ኢዩኤል ነው፣ ተሳስቼ ነው። ትንቢት እንደሆነ አውቃለሁ። ኢዩኤል ምዕራፍ 3 ከቁጥር 9 መሰለኝ። እስኪ እኔው 9 ነው የሚሆነው። አንድ check ላድርገው። 16 16 16። ዋይዶ እዩ አሁን እዚህ ጋር
Yes.
እግዚአብሔር በጽዮን ሆኖ ድምፁን ከፍ አድርጎ ይጮኻል፣ በኢየሩሳሌም ሆኖ ቃሉን ይሰጣል። ሰማይና ምድር የሚናወጡ እግዚአብሔር ግን ለሕዝቡ መሸሸጊያ ለእስራኤል ልጆች መጠጊያ ይሆናል ይላል።
አዎ
እኔም በተቀደሰው ተራራዬ በጽዮን የምቀመጥ አምላካችሁ እግዚአብሔር እንደሆንኩ ታውቃላችሁ አለ። እግዚአብሔር እንደዚህ ያደረገው መቼ ነው የሚለው ይጠይቅልኝና ይህንን መልስ ላኩልኝ።
አዎ ግን አንተ እኮ ጮሌ ነህ፣ ልታያያዝ ነው። ከላይ ሆኖ የምወደው ልጄ ይላል፣ ከስር ደግሞ በልጁ በኩል በስጋው ያወራል እና አብ ነው ሁለቱንም የሚያወራው ልትል ነው እኮ እ? እንደዛ ልትለን ነው አይደል?
እኮ እንደዛ አልተደረገም እንዴ?
መጨረሻ
ተደርጎ አያውቅም እንዴ? ተደርጎ አያውቅም እንዴ?
እሱ ስለ ትንቢት መሆኑን የአዲስ ኪዳኑን እንደሚያወራ ይጮዋል በምናምን እያለ የሚለው አዲስ ኪዳንን ስለሚያወራ ምንድን ነው ማስረጃ? ኧረ ተው አንተ ልጅ ተው።
አይልም እንዴ? እንደዛ አይልም።
እስቲ
ልጁ በመጨረሻው ዘመን በልጁ ተናገረን አይልም?
አዎ ይላል። አዎ ግን እንትን እስቲ ዮሐንስ ወንጌል 17 እስቲ 14 ላይ ግባ። 14 14 9 ላይ 14 10 ላይ 14 10 ላይ ይቅርታ፣ ዮሐንስ ወንጌል 14 10 ላይ
ወይ አንዴ ወጥቼ ልግባ፣ ይደግምብኛል። ወጥቼ ልግባ አንዴ ቆይ።
ሊሮጥ ነው፣ ሊሮጥ ነው።
ይኸውላችሁ ይኸውላችሁ ሊያመልጥ ነው። እኔ እኮ አውቄያለሁ ራሱ አሁን ልንይዘው ስንል ነው ያው መጣ። Psychologically ሰውን ስታስመጣ እንደዛ ነው።
እኮ ሳይኮሎጂ ተው ግን።
እንትኑ እኔ በአብ እንዳለው አብ በእኔ እንዳለ ሲባል ምን ማለት ነው የምትረዳው? እስቲ ንገረኝ።
አብ አብነቱን የገለጠው በወልድ ነው።
እኔ በአብ አይ እኔ በአብ እንዳለው ሲል እኔ በአብ አለው ሲል እና አብ በእኔ ያለ ሲል ምን ማለት ነው የምትረዳው?
ቆይ ቆይ፣ አብ አብነቱን የገለጠው በወልድ ነው።
ንገረኝ። እኔ በአብ አለው የሚለው መጀመሪያ ንገረኝ፣ አስረዳኝ።
እሱ ልነግርህ ነው። Yeah፣ እሱ ልነግርህ ነው። አብ by the way ስራውን የሰራው እንዳለ በወልድ ነው።
እሺ
ወልድ ደግሞ ስራ
አይ ታችን ተወና መጀመሪያ እኔ በአብ እንዳለው የሚለውን ንገረኝ። ይሄን እቺን ብቻ።
እኮ ያ በአብ ነው ህልው የሚሆነው። በአብ ህልው ይሆናል። ስራውን የሰራው ሁሉን ነገር ያደረገው ከአብ የተነሳ ነው። ወልድ ካለ አብ አይታወቅም።
እሺ አብ በእኔ እንዳለ ሲልስ?
አብ ደግሞ ስራውን የሰራው የማዳን ስራ ሁሉን ነገር የሰራው በወልድ ሆኖ ነው።
Okay፣ ቁጥር 20 ላይ እስቲ ያወጣው። ቁጥር 20 ላይ እዛው ላይ ያወጣለት። ቁጥር 20 ላይ እዛው grammatically ተመሳሳይ grammar ነው።
ቁጥር 20 ላይ።
እኔ በአባቴ እንዳለው እናንተም በእኔ እንዳላችሁ እኔም በእናንተ እንዳለው፣ ቆይ፣ እኔ በአባቴ እንዳለው እናንተም በእኔ እንዳላችሁ እኔም በእናንተ እንዳለው ሲል፣ እናንተም በእኔ እንዳላችሁ እኔ በእናንተ እንዳለው ሲል ምን ማለት ነው የተረዳው?
ትክክል፣ fellowship ነው። እኛ ከኢየሱስ ክርስቶስ የተነሳ ነው ስራችን የምንሰራው።
ስለዚህ አብና ወልድ fellowship ነው ማለት አይቻልም። ይሄ ከላይ ያለው እንደሚል እንደ ብሎ ስላለው ማለት ነው። ተመሳሳይ እንደ ብሎ እንደማን እንደሆነ አብና ወልድ relation ኣቸው ተመሳሳይ፣ ሐዋርያትና ኢየሱስ ያላቸው relation አንድ አይነት መሆኑን relation ኣቸውን አያሳይም?
ያ የሐዋርያት ወይም የእኛና የኢየሱስ relationship ላይ ከመጣን እኔን ያየ አብን አየ ይላል። እኛን ያየ አብን አየ ማለት ይቻላል።
እሱን እንመጣበታለን፣ እሱን እንመጣበታለን። አሁን እሱ ሌላ definition ነው። አሁን መጀመሪያ ስለ መኖር ነው፣ ስለ ኩነት ነው የምናወራው።
አይ the same ነው እዛ ጋር የተናገረው አይደል?
Mode of existence ነው እያወራን ያለ ነው። ስለ መታየት አይደለም፣ ስለ theophany አይደለም እያወራን
ስለዚህ ስለ ኩነት ትክክል። ስለ ኩነት ከሆነ በኩነት ደረጃ
ትክክል። Okay። በእኔ የሚኖረው አብ እርሱ ስራውን ይሰራል ሲል dwell የሚለው ቃል በእኔ የሚኖረው ሲል እግዚአብሔር ዮሐንስ አምላክ በእኛ ይኖራል የሚለውን grammatically ልዩነቱን ንገረኝ። የቋንቋ linguistically
በእኛ ይኖራል የሚለው በእኛ የሚኖረው dwell ነው የሚለው፣ dwell ይላል በእኛ የሚኖረው።
dwell አዎ አዎ፣ አንደኛ ዮሐንስ መልእክት ምዕራፍ 4 አውጣለት አውጣለት።
የቱ ጋር?
Dwell ይላል።
እሺ።
ስለዚህ የእናንተን ትምህርት አሁን በቃ እንትን ልለው ነው።
እንትን ላይ ያደርገው ነው። ቀይ ግድ የለም።
አንደኛ ዮሐንስ መልእክት ምዕራፍ 4 ላይ
አንደኛ ዮሐንስ ምዕራፍ 4 ላይ መተህማ እንኳን ደህና መጣ።
ቁጥር 12 ላይ እንግሊዝኛውን አውጣለት። ቁጥር 12 ላይ God dwells in us ይላል።
ችግር የለም። እሺ።
በእኔ የሚኖረው አብ እንደሚለው ራሱ the Father dwells in me እንደሚለው እዚህ ጋር ደግሞ God dwells in us ይላል። ይኸው God dwells ምንድን ነው ማለት? በእኛ ይኖራል ሲል ምን ማለት ነው?
ቁጥር 13 ይመልሰዋል።
አካሉ እኛ ነን።
ቁጥር 13 ይመልሰዋል።
ቆይ 12 ጨርስልኝ መጀመሪያ።
ከመንፈስ ስለሰጠን ይላል። አይ 13 ነው 12 ነበረው ወይ?
Okay ጥሩ። አሁን ጥሩ ከመንፈሱ የተነሳ ነው።
አዎ እንትን ክርስቶስ ጋር ግን እንደዛ ልትለው አትችልም።
Okay ክርስቶስ መንፈሱን ሰጥቶታል፣ አስቀምጧል ላዩ ላይ ላሳይ። ኢሳያስ 42:1 ላይ፣ ኢሳያስ 11:1 ላይ፣ ይኸው ኢሳያስ 11:1 ላይ፣ 11:1 ላይ ግባ። ከእሴይ ግንድ በትር ይወጣል፣ ከስሩም ቁጥቋጦ ያፈራል፣ የእግዚአብሔር መንፈስ ያርፍበታል ይላል። ይኸው ከመንፈሱ የተነሳ ነው። የእግዚአብሔር መንፈስ ያርፍበታል። ኢሳያስ 11:2 የእግዚአብሔር መንፈስ ያርፍበታል እኮ ታዲያ እኛ ሰው ስለሆንና አይደል የሚያርፍብን?
ያ ሰው ስለሆነ ነው። ሰው ስለሆነ ነው። ምን ችግር አለው?
እሺ ኢሳያስ 42 ላይ ነው።
አይ የእሱ ግን ሰው ብቻ መንፈሱ ብቻ አይደለማ ያረፈው እኮ።
ቆይ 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 አንዴ፣ ኢሳያስ 42:1 ላይ ደግፌ የያዝኩት ባሪያዬ ነፍሴ ደስ የተሰኘችበት ምርጤ በእርሱ ላይ መንፈሴን አድርጌያለሁ አለ። ይኸው መንፈሴን አድርጌያለሁ ይላል።
እሺ ታዲያ ምን ችግር አለው?
ይኸው እኮ ታዲያ እኮ እሱን እኮ የምልህ እኮ በእኛም ተደርጓል።
አድርጓል እኮ ከተጠመቀ በኋላ ነዋ።
መንፈስ ከተጠመቀ በኋላ መንፈስ ቅዱስ ተሞልቷል።
መንፈሱ ብቻ አይደለም እሱ ያለው እኮ።
መንፈስ ቅዱስ ተሞልቷል።
Exactly መንፈሱ ብቻ አይደለም ያለው። መንፈሱ ብቻ አይደለም ያለው።
አይ አሁን ስለምናወራው ስለ መንፈሱ ነው አይጠየቀኝ። ስለ መንፈሱ አሁን እንትን ብቻ ነው የሚለውን ነገር በኋላ ላይ እንመጣበታለን። ምን እንዳለው ትነግረኝና ደግሞ አመጣልሃለሁ argument ኤ። አሁን መጀመሪያ ምንድን ነው የምታደርገው?
እሺ።
መጀመሪያ ማድረግ ያለብህ ምንድን ነው? ስለ መንፈስ ነው። መንፈስ ቅዱስ ተሞልቶ ነበር ኢየሱስ አይደለ እንዴ?
ያ ሰው ስለሆነ።
ሰው ስለሆነ አዎ። ስለዚህ እንደዛ ነው። አሁን ምንድን ነው ያመጣው point ምንድን ነው? አብ በእኔ እንዳለ እኔም በአብ እንዳለው የሚለው ዮሐንስ ወንጌል 14:10 ላይ የጠቀስከው ጥቅስ በ20 ላይ እዛው ላይ context ኡ ላይ እናንተ በእኔ እንዳላችሁ እኔ በአብ እንዳለ እኔ እናንተ በእኔ እንዳላችሁ እኔ በእናንተ እንዳለው እኔ ደግሞ በአብ እንዳለው እናንተ በእኔ ያላችሁ እኔም በእናንተ አለው ሲል relation ን ነው የሚያመለክተው እንጂ አንደኛው አንደኛው አካል ነው ማለት አይደለም። Grammatically ማለት ነው። ከዛ ምንድነው በእኔ የሚኖረው አብ ለሚለው አንደኛ ዮሐንስ መልእክት 4:12 ላይ ስንፈታ መንፈሱ ስላለበት ነው አልክ። መንፈሱ መኖር ደግሞ መንፈሱ እኛ ስላለብን ነው አልክ። ኢየሱስም መንፈሱ አለበት። ስለዚህ ኢየሱስ ክርስቶስንም ያጠቃልላል አልኩ። ይህንን ነገር ወደ point ማለት ስለዚህ ዮሐንስ ወንጌል 14 ላይ ተመለስ። አሁንም ተመለስና እኔን ያየ አብን ያየ ሲል ምን ማለት ነው ትርጉሙ?
ምን ትርጉም አለው? ራሱን እንደዚህ ቀጥታ ነው።
ንገረኝ ይሄንን።
እኔን ያየ አብን አይቷልና ምን ሌላ ትርጉም አለው? ኡስታዝ? አንድ እሱን ሳይ አብን እያየው ነው። እሱን ሳይ አብን እየተረዳሁት ነው። እሱን ሳይ አብ የማይመሰለውን አብ፣ ውድድር የሌለውን አብ፣ ከማንም ጋር የማይወዳደረውን አብ የቱ ጋር ነው ብትለኝ ወይም አሳየኝ ብትለኝ ክርስቶስን ነው የማሳየው። ምክንያቱም ምሳሌው እሱ ስለሆነ።
Okay ጥሩ። እንደዛ ከሄድክ Bible ላይ አብን ያየ ማንም የለም ይላል። ስለዚህ አብ ለምሳሌ ዘፍጥረት 16:4 ላይ ስትገባ የያህዌ መልአክ በውሃ ምንጭ አጠገብ በበረሃ አገኛት፣ መልአኩን ያገኛት፣ እርሷም ይናገራት የነበረ የያህዌን ስም ኤሎሄ ብላለች። የሚያየኝም በውኑ እዚህ ያየሁት አለች። ማንን ያየችው?
መልአኩን፣ ምክንያቱም ስሙ በሱ ስለሆነ።
እኮ ማለት መልአኩን ማየት አምላክን ማየት ነው ወይስ ማንን ያየችው ነው ጥያቄው። እኔ
አይ፣ እሱ ጋር ሲመጣ ስሙን ቀጥታ word by word ስሙ በሱ ስላለ ነው።
No አይደለም። ማንን ያየችው ነው ጥያቄው። ስሙ ስለ ስሙ አይደለም። ስሙ እሱ ሲሆን ደግሞ መልእክተኛ መሆኑን ነው የሚያሳየው። እዚህ ጋር ማንን ነው ያየችው?
የሚያየኝን አየሁ ስትል ያ እግዚአብሔርን ነው ያየችው።
ግን እግዚአብሔርን ነው ያየችው ወይስ መልአኩን ነው ያየችው?
መልአኩን ነው ያየችው። ልክ the same thing እንደ ክርስቶስ ማለት ነው።
ኤሮሂ ለምን አለችው መልአኩን?
የሚያየኝን አየሁኝ ነው አይደል? ኤሮሂ።
ኤሮሂ ማለት አምላክ አየኝ ማለት ነው። ያያት ማን ነው?
አምላክ ነው። አምላክ አይቷት አይደለ? መቸገሯን መጨነቋን አይቶ አይደለ መልአኩን የላከላት?
እኮ ማንን ያየችው? እሷ የሚያየኝ በእውኑ እዚህ ደግሞ አምላክን ያየችው ወይስ መልአኩን ነው ያየችው?
አምላክ ነው። አምላኳን ያየችው። አምላኳን ያየችው።
መልአኩን አይደለም ወይስ አምላክን ነው ያየችው?
አምላክን ያየችው። ተረዳችሁ?
መልአኩን አይደለም ያየችው?
አስተዋለች። መልአኩን አየችው። መልአኩን ማየት ማለት ግን አምላክን ማየት ነው። በሷ understanding ማለት ነው።
ስለዚህ እኔን ያየ የላከኝን ያያል ሲልስ ኢየሱስ?
እንደሱ አሁን እንደዛ ቃል በቃል እንደዛ ከማለቱ በፊት by the way አብን አሳየና ይበቃናል አለው።
እኮ እሱን ነው እኮ የምልህ እኮ።
መልስልኝ እስኪ።
አሁን እንደዛ እኮ ነው እንትን ላይም ስትመለከተው Bible ላይ ስትመለከተው ዘፍጥረት 30 እንደዛ ነው።
ነው እንደዛ አይደለማ። ቆይ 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 አንድ ቆይ፣ እንደዛ ማለት ለመልአክ የክብሩ ነጸብራቅና የባህሪው ምሳሌ የተባለለት መልአክ አለ።
እሺ እሱን እንመጣበታለን ምን ማለት እንደሆነ እሱን እንመጣበታለን።
አይ ቆይ እንደዛ የተባለ አለ ወይ?
እሱ እንደውም እሱ አይ እሱ ሌላ ነው። ዕብራውያን 1:2 ላይ የክብሩ መንጸባረቂያና የባህሪ ምሳሌ የሚለው ነገር እነግርሃለሁ። The expression of image his person የሚለው እሱን እንደሆነ እነግርሃለሁ። Okay
እኮ ሰማይን አይተን ቆይ ቆይ ሰማይን ስናይ እሺ ቀጥል ቀጥል።
character ቆይ አይደለም እንደዛ ስለ ሰማይ አይደለም የማወራው፣ ስለ messenger ነው። ዮሐንስ ወንጌል ምዕራፍ 12 ቁጥር 44 ላይ እኔን ያየ አብን አይቷልና እንደሚለው እዚህ ጋር ደግሞ እኔን የሚያይ የላከኝን እኔን የሚያይ የላከኝን ያያል ይላል።
እንደዛ አይልም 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 እንደዛ አይልም። Thank you. So continuous tense ነው አይደለ?
ቆይ አዎ ቆይ እኔን የሚያይ የላከኝን ያያል ይላል አይደለ?
Exactly, continuous tense ነው አይደለ?
ቆይ ቆይ ተረጋጋ። መልእክተኛውን ኢየሱስን ማየት ማንን ማየት ነው እንጂ መልእክተኛው ላኪው ነው?
መልእክተኛው ላኪው አይደለም፣ ላኪው መልእክተኛው ሊሆን አይችልም።
አይደለም። በቃ ልክ እንደዛው ዘፍጥረት 32:30 ላይ ያዕቆብ አምላክን ፊት ለፊት አየሁት አለ። ማንን ነው ያየው? ፊት ለፊት ያየው ማንን ነው?
አምላክን ነው ይላል ቃል በቃል።
አምላክን ነው ፊት ለፊት ያየው ወይስ መልአኩን ነው ያየው?
አዎ በመገለጥ ደረጃ መልአኩን ነው ያየው። በመገለጥ ግን አምላክን አየው።
ስለዚህ መልአኩን ማየት አምላክን ማየት ብዬ ልረዳው ወይስ አምላክን ነው literally ያየው ብዬ ልረዳው?
No አይ ቆይ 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 እንደዚህማ ባልሰራልኝ። መልአኩ ላይማ ቆይ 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 መልአኩ ላይማ ስሜ በእሱ ስለሚሆን ብሎ ስለ መልአኩ ቃል በቃል ተናግሯል እግዚአብሔር።
ችግር ከምን አንጻር እኮ ብዬ አልጠየቅኩም እኮ አልኩህ። አሁን እሱ እንትን ላይ ዘጸአት 23 ላይ የሚያወራው ስለ ማየት አይደለም የሚያወራው፣ እነግርሃለሁ፣ አስረዳሃለሁ።
እኮ አንጻራዊ ነው። አንድ ሰው መጠየቀኝ አንጻራዊ ነው። ይሄማ ቆይ
ዘጸአት 23 ላይ ያለው እኔ ጠየቅኩ።
No አይ አንጻራዊ ነው፣ አንጻራዊ ነው። ኧረ ተው አንጻራዊ ነው።
አይ አንጻራዊ ፍጹማዊ የሚባል ነገር አንተ ነህ ለሁለት የከፈል dichotomized ያደረግከው አንተ ነህ።
እኔ አልከፈልኩትም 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 እንደዛ አልከፈልኩትም።
እኔ የጠየቅኩ ጥያቄ ዘፍጥረት 32:30 ላይ ባለው ጥቅስ መሰረት ያዕቆብ አምላክን ፊት ለፊት አየሁት ሰውነቴም ድና ቀረች ሲል ያየው ማንን ነው?
ምክንያቱም
መልአኩን ነው ያየው ወይስ አምላክን ነው ያየው ስልህ መልአኩን ነው ያየው። ግን መልአኩን ማየት አምላክን ማየት ነው ብለህ የተረዳው። መጽሐፈ መሳፍንት 14:21 ላይም እንደዛ ነው የሚያወራው። ያን ጊዜ ማኑኤል ቆይ ቆይ አይደለም ጥቅሱ ተመሳሳይ እንትን ነው፣ መልአክ ስለሆነ ችግር የለውም ልጨምርላቸው ለሚያዳምጥ ሰው ስላለ ነው ታች።
ቆይ አንዱ ጥቅስ እንጨርስ፣ አንዱ ጥቅስ እንጨርስ።
መጽሐፈ መሳፍንት ምዕራፍ 14 ቁጥር 21 ላይ ያን ጊዜ ማኑሄ የያህዌ መልአክ መሆኑን አወቀ፣ ማኑኤልና ሚስቱ ግን አምላክን አይተናልና እንሞታለን አሉ ይላል። ስለዚህ መልአኩን ማየት አምላክን ማየት ከሆነ እኔን የሚያይ የላከኝን ያያል ካለ ኢየሱስን ማየት አብን ማየት ነው ማለት እንጂ አብን ሲጀመር መለኮት ነው፣ አይታይም። ተመሳሳይ argument ነው እና ዮሐንስ ወንጌል 14:8 እና ዮሐንስ ወንጌል 12:44 ላይ ያሉ ጥቅሶች እኔን ያየ አብን ያየ የሚለው ጥቅስ ስለ ተክለ ሰውነት መታየት አይደለም የሚያወራው፣ ስለ understanding ነው የሚያወራው። እኔም ብታውቁ ኖሮ አባቴን ባወቃችሁ ነበር ይላል እንጂ ወልድ አብ መሆኑን ወይም ኢየሱስ አብ መሆኑን ማስረጃ መሆን አይችልም። ዮሐንስ ወንጌል 14 ላይ ካለ ትሰጠኛለህ ማስረጃ እንደሚ በኃይለ ቃል ታሳየኝ።
Okay እሺ እንጨርስ።
እሺ ጨርስ።
እሺ ችግር የለም። አሁን እሺ ስለ መልአኩ ሲናገር ራሱ እግዚአብሔር ሲናገር ምን ብሎ ተናግሯል? ስሜ በእሱ ላይ ስለሚሆን ምን ላይ ዘጸአት 23 ላይ ነው አይደል? እስሚዞ ትከፍትልኛለህ?
እሺ አለው እንዳታስብ፣
አሁንማ ተመቸ አይደል?
ማዳላ እንዳይመስል።
ተመቸ አይደል? እንዳይመስላችሁ አሁን ኡስታዝ እንደዚህ የሚያደርገው ያውቃል የምሰራውን ስራ ማለት ነው።
23:20 ላይ ያወጣለት።
እቺ ለቀማ ለቅሜ ማን ላይ እንደመጠቀማት ያውቃል። እሺ 23 ላይ።
ስንት ስንት ስንት?
23 23
23 20
ምን ምን
23 23 23።
23 20 23 20 ከ20 ጀምር አንብበው።
ምን?
23 20 ላይ።
ዘፍጥረት?
ዘጸአት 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 ዘጸአት።
እሺ so ምን ይላል እዚህ ጋር አንብብልኝ አንዴ እንትን አንዴ።
በመንገድ ይጠብቅ ዘንድ ይኸው ላንብብልህ እኔ። በመንገድ ይጠብቅ ዘንድ አረጀህ እንደ አንተ ልጅ በደንብ እንደሚታየው። በመንገድ ይጠብቅ ዘንድ ወደ አዘጋጀው ስፍራ ያገባ ዘንድ እነሆ መልአኬን በፊቴ እሰዳለሁ።
እንትን
በፊቱ ተጠንቀቁ፣ ቃሌን አድምጡ፣ ስሜ በእርሱ ስለሆነ ኃጢአት ብትሰሩ ይቅር አይልምና አታስመርሩት ይላል።
ስሜ በእሱ ስለሆነ አይደለ?
አዎ።
እሺ አሁን ኢሳያስ ምዕራፍ 30 ላይ ሄድልኝ።
ቆይ፣ አይ፣ ስለ ማየት እዚህ ጋር የሚናገረው ነገር አለ። እዚህ ጋር ስለ ማየት የሚናገረው ነገር አለ እዚህ ጋር።
ቆይ ስላመጣልና ቆይ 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 ኡስታዝ አንተማ ጥያቄን ስትጠይቅ እኮ ጥቅስ በጥቅስ አደራጅተህ ጠይቀኝ።
አልዬ አልዬ እሺ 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 ሂድ። እሺ ሂድ።
Okay፣ ኢሳያስ ምዕራፍ 30 ቁጥር 12። ድምፄ ግን ይሰማል አይቆራረጥም አይደል?
ይሰማል።
Okay ምን ይላል? ስለዚህ የእስራኤል ቅዱስ እንዲህ ይላል፣ ይህችን ቃል ቆይ ቁጥር 8 ነሽ check አድርግ። ቁጥር 8 ስሙ እየተጉለመለመ ይመጣል የሚለው። ቆይ ራሱ እዚህ ጋር ልክፈተው ወይ ኡስታዝ ጥቅሱን የምታውቀው ከሆነ ጊዜ ኢሳያስ 30 ላይ
የእግዚአብሔር ስም 27 ላይ የእግዚአብሔር ስም ከሚነድ ቁጣ ጋር ይመጣል ምናምን የሚለው ከሩቅ ይመጣል፣ ከንፈሮቹ እሳት የተሞሉ ናቸው።
27 ነው። እንደዛ የሚለው
Okay 27 ላይ ነው ያለው እሱ።
እሱ ነው 27 ላይ።
ሰላም ሰላም፣
30 27። ሰላም።
እንዴት ነህ?
ሰላም ነው።
ሶል የስላሴ አማኝ ነው።
አለን። አዎ አዎ።
ቆይ አንዴ
ስህተት ሰርታል። በሁለታችን መሀል መግባት ስህተት ሰርታል። ባጋወጥ ጥሩ ነበር።
ምን ፈልገን ነው?
አይ አይደለም፣ ልጁን አስጨነቃችሁታ።
አሁን መሀል ላይ ለምን ትገባለህ? ይሄ እኮ ዲሲፕሊን ራሱ ነው። ዲሲፕሊን ይጎልሃል። አስተካክል፣ ይቅርታ ጠይቅና ትቀጥላለህ።
ችግር የለም። የዲሲፕሊን ጉዳይ ሳይሆን አንዳንድ ጊዜ ሰው የመረጋጋት ጉዳይ ነው ብዬ ነው።
አሁን መሀል ላይ እያወራን እኛ እየተወያየን መሀል ላይ መግባት ያስገባን አዳምጠ ምን ብለህ እንትን ነው እንትን ነው።
እሺ እሺ፣ ችግር የለም።
ስለዚህ አሁን መሀል ላይ መግባት ይቅርታ ጠይቅ። ይቅርታ ካልጠየቅ ደግሞ ታች ወርደህ tap tap አድርግ።
እሺ፣ ችግር የለም። ፋታ ስጡት ብዬ ነው ልጁ።
እሺ አውርዱትና ታች tap tap ያድርግ። እናመሰግናለን። የስላሴ አማኝ ነኝ ሲለኝ ገና ገብቶኛል ራሱ ዲሲፕሊን ከ100 80% ዲሲፕሊን የለም እዛ አካባቢ ላይ። እሺ ቀጥል ያዲ።
አልገባም። Okay እንደዚህ ቁጥር 27 ላይ ትክክል። እዛው 30 27 እነሆ የእግዚአብሔር ስም ከሚነድ ቁጣ ከሚትጎለጎልም ጢስ ጋር ከሩቅ ይመጣል፣ ከንፈሮቹም ቁጣን የሞላ ናቸው፣ ምላሱም እንደምትባላ እሳት ናት ይላል። ይሄ የእግዚአብሔር ስም የተባለው of course የእግዚአብሔር የራሱ የባህሪው መገለጫ እና ይሄ ስም በዛ መልአክ ላይ ሲሆን ያን መልአክ for sure እግዚአብሔር ተብሎ ሊያስጠራው ይችላል። ነገር ግን actual መለኮትን የማየት ጉዳይ አይደለም። Okay፣ መለኮትን የማየት ጉዳይ አይደለም አይደል?
አንዳንዴ ግን እኮ ለምሳሌ አይ እንትን ነው እኮ ያድዬ፣ አንዳንዴ ስም የሚባለው ነገር ራሱን ሊያመለክት ይችላል። ለምሳሌ ምን የሚል አለ መሰለህ? ለምሳሌ example ነው የምነግርህ።
የዛች ሴትዮ ባል እንደ ስሙ ባለጌ ነበር ይላል አይደል?
No
እንደዛ ነው።
አሁን እንደዛም ሊመጣ ይችላል።
ዳዊት ሊገድለው የመጣው።
ግን እዚህ ጋር ግን የእግዚአብሔር ስም ከሚነድ ቁጣ ጋር ይመጣል የሚለው ነገር እግዚአብሔር ይመጣል ማለት ነው። ሌላ ከንፈሮቹ ቁጣ የሞሉ ናቸው ይላል። ማን ነው ከንፈር ያለው? የእግዚአብሔር ስም ነው ከንፈር ያለው? የእግዚአብሔር ነው ከንፈር ያለው?
ትክክል። Okay፣ አመሰግናለሁ። Okay so እንደዛ ከሆነ አሁን ቆይ ቆይ፣ ተግባብተን።
በቃ ተግባብተናል ማለት ነው።
ስለዚህ አሁን እንደዛ ከሆነ ስሜ በእሱ ላይ ይሆናል ሲል የእሱን የባህሪ መገለጥ ነው የሚያሳየው እንጂ ራሱ መልአኩ እግዚአብሔር ሆኖ ወይም እግዚአብሔርን አየሁት የሚያስብል ነገር አይደለም።
ትክክል።
ንጽጽ አንጻራዊ እንደሆነ አንተም ታውቋል። ነገር ግን
ስለዚህ አሁን መታየቱ ላይ አይደለም። እዚህ ጋር ዘጸአት ላይ የነበረው 23:20 ላይ የነበረው እያወራ ያለው ስለ መገለጥ አይደለም፣ ስለ theophany ም አይደለም እያወራ ያለው። አሁን እንደገና ደግሞ ዘጸአት ላይ ያለው መልአክ ዘፍጥረት 32 31 ላይ ያለው ነው የሚል ምንም ማስረጃ የለንም። አንድ መልአክ ብቻ አይደለም፣ የተለያዩ ናቸው ያሉት።
አለኝ ማስረጃ። ማስረጃ አለኝ።
ዘፍጥረት ላይ ያለው መልአክ ዘፍጥረት ላይ ያለው ለእንትና የተገለጠለት ለያዕቆብ የተገለጠለት መልአክ ዘጸአት ላይ ያለው መልአክ ነው።
ምንም ችግር የለውም። አዎ።
እሺ ማስረጃ ስጠኝ።
ዘፍጥረት 24ን ክፈትልኝ።
እሺ ዘፍጥረት 24 ቁጥር ስንት?
ዘፍጥረት 24 ቁጥር 7። እቺን ጥቅስ ማን ሰጠኝ? የሆነ ሰው ሰጥቶኝ ነው አስታውሳለሁ።
Okay። አይ እሱ የሚያወራው ስለ እንትን ነው፣ ስለ ያዕቆብ ነው የሚያወራው። ከአብርሃም ጊዜ ጀምሮ የነበረው መልአክ ነው።
ከአባቴ ቤት Exactly.
ከአባቴ ቤት ከተወለድኩበት ምድር ያወጣኝ አለ። ስለ ያዕቆብ ነው የሚያወራው። ይቺ ምድር እሰጣለሁ ብሎ የነገረኝ የማለልኝ የሰማይ አምላክ እግዚአብሔር እርሱ መልአኩን በፊትህ ይሰዳል።
So ይሄ መልአክ መልአኩን የማን መልአክ?
ከዚያ ለልጅ የራሱን መልአክ ነው።
የማን መልአክ?
የራሱ እርሱ መልአኩን አዎ።
የእግዚአብሔር መልአክ አይደለ? Okay, so ይሄ መልአክና ያዕቆብ ጋር የተገለጠው መልአክ አንድ ነው አይደለ?
አንድ ነው። አዎ በትክክል።
እሺ፣ ዘጸአት 33 ላይ ሂድልኝ። ዘጸአት 33።
እሺ ዘጸአት 33 ዛሬ ሊያሳምነኝ ነው።
ዘጸአት 33።
አዲስ ትምህርት ላገኝ ነው ማለት ነው። እሺ 33 እሺ ቁጥር ስንት?
ዘጸአት 33 ቁጥር 1 ጀምሮ እግዚአብሔርም ሙሴን እንዲህ ብሎ ተናገረው፣ ሂድ ለአብርሃምና ለይስሐቅ ለያዕቆብም ለዘርህ እሰጣታለሁ። By the way ለአብርሃም ለይስሐቅና ለያዕቆብ ለዘርህ እሰጣታለሁ ብዬ ወደ ማልኩባት ምድር ወተትና ማርም ወደምታፈሰው ምድር ከአንተ ከግብፅ ምድር ካወጣው ሕዝብ ጋር ከዚህ ውጣ። አንተ ደንዳና ሕዝብ ስለሆንክ በመንገድም ላይ እንዳላጠፋ እኔ በአንተ መካከል አልወጣምና በፊትህ መልአክ እሰዳለሁ፣ ከነዓናዊውን፣ አሞራዊውን፣ ኬጢያዊውን፣ ፌርዛዊውን
የትኛው መልአክ? እዛ ላይ የነበረው ለያዕቆብ የተገለጠለት መልአክ አይልም።
የራሱ መልአክ ነው።
በፊት እኮ የራሱ መልአክ የትኛው አልጠቀሰም።
ይህንን ራሱ መልአክ ነው።
Indefinite article ነው ግሪክ ዕብራይስጡ የሚጠቀመው።
Okay ቆይ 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 ይህንን ራሱ ቆይ ውሰድ አንዴ ቆይ አንዴ በፊትህ መልአክ
ሀ የሚል ነገር የለውም። አይልም። ይሄኛውን ራሱ አይልም። ደግመ ያኛው የነበረው ይኸውልህ ከአብርሃም ከይስሐቅ ጋር ከያዕቆብ ጋር የነበረው መልአክ ተብሏል። አንድ መልአክ መሆኑን ራሱ መልአኬን እያለ ይናገራል። አንደኛ definite article ይጠቀምበታል። ሀ የሚል ነገር አለ። ሀ ማላክ የሚል ነገር ነው የሚጠቀመው። እዚህ ጋር ስትመጣ ኦሪት ዘጸአት ምዕራፍ 33 ላይ ስትመጣ ማለት ነው ስትመጣ የነበረው መልአክ በፊቴ መልአክን እሰዳለሁ የሚለው እስራኤልን ከግብፅ ባርነት ለማውጣት ነው። ምንድን ነው የሚለው? ለይስሐቅ ለአብርሃም ብዬ የማልኩባት ምድር ወተትና ማር ወደምታፈሰው ምድር ከግብፅ ምድር ካወጣ ሕዝብ ጋር ከዚህ ግብ ውጣ አለ። አንተ ደንዳና ሕዝብ አለ ስለሆንክ በመንገድ ላይ እንዳላጠፋ እኔ በአንተ መካከል አልወጣም፣ በፊትህ መልአክን እሰዳለሁ። ከነዓናውያን፣ አሞራውያን፣ ኬጢያውያን፣ ፌርዛውያን፣ ኢያውያን፣ ኢያቡሳውያንን አወጣለሁ ይላል። መሳፍንት ላይም አለ። መልአኩ መጥቶ ምንድን ነው ያለው?
አመሰግናለሁ። ስለዚህ ያ መሳፍንት ጋር ያለው መልአክ ምንድን ነው ያለው?
እኔ ከግብፅ
እስቲ አንብብልኝ።
ይሄኛው ነው።
Thank you. No ይሄኛው ብቻም አይደለም።
መሳፍንት ጋር ያለው መልአክ ከግብፅ እንዳወጣቸው ነው የሚናገረው።
ስለዚህ አሁን ሁለት ፋኑኤል አለ እያልከኝ ነው?
No, አይደለም። የተለያየ መልአኮች ይመጣሉ በተለያየ ጊዜ።
አይ ፋኑኤል ግን ሁለቱም ፋኑኤል ነው።
የአይሁዳኖች commentary ቆይ አይደለም። አንደኛው ፋኔል የሚባል መልአክ ነው። ይሄኛው ደግሞ የሚያሳየው ሚካኤል ነው።
የትኛው ነው ፋኑኤል?
ፋኔል የሚባል መልአክ አለ ራሱ አይደል እንዴ? በአይሁዳኖች ትምህርት ውስጥ እኮ ፋኔል የሚባል አለ ታልሙድ ላይ።
የትኛው ነው ፋኑኤል? የትኛው ነው ፋኑኤል? የዘፍጥረት ነው የዘጸአት ነው?
ፋኔል የሚባለው ዘጸአት ዘፍጥረት 31 32 ላይ ያለው ያድዬ 32 31 ላይ ያለው ፋኔል ይሉታል።
እሺ Perfect.
ዘጸአት 23 20 ላይ ቆይ አንዴ አዳምጠኝ።
So ፋኑኤል ከሆነ እሺ።
ዘጸአት 23 20 ላይ ያለው ደግሞ የሚናገረው ደግሞ ሚካኤል ነው ብሎ ነው የሚያስቀምጡት። ዘጸአት 3 1 ላይ ያለው ደግሞ ገብርኤል ነው ብሎ ነው የሚያምኑት ያስቀመጡት። ከጥንት ጀምሮ እንደዛ ነው የሚታይ። የተለያየ መልአክ ሊመጣ ይችላል። አንድ መልአክ ነው ካልክ ግን theophany ለሁሉም ነው ብለን ነው የምናምነው እኛ። Theophany ማለት ነው።
አይ ቆይ ኡስታዝ፣ አንዴ አንዴ ኡስታዝ፣ ፋኑኤል ማለት ትርጉሙ ምንድን ነው?
Theophany ማለት የአምላክ መገለጥ ማለት ነው።
ፋኑኤል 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 ፋኑኤል
የሚገለጥባቸው ማለት ፋኒ ማለት ምንድን ነው? አስተርእዮ አምላክ ማለት ነው። አስተርእዮ ማለት ነው። አምላክ የሚገለጥ Manifest የሚያደርግ manifestation of God።
Bingo. So ያ Perfect. So ያ ፋኑኤል የምትለው ዘፍጥረት ላይ ያለው ነው አይደለ?
አይደለም፣ አጠቃላይ ነው። አጠቃላይ theophany የሚባለው ነገር theophany የሚባሉት አጠቃላይ ናቸው።
ገባኝ። No, theophany አልጠየኩም። ፋኑኤል የሚለውን የፊቱ መልአክ የሚለው ዘፍጥረት ላይ ያለው ነው አይደለ?
አይደለም።
አጠቃላይ ነው፣ አጠቃላይ ነው፣ አጠቃላይ ነው፣ ጥቅል ነው። ይኸውልህ እሺ፣ አንድ example ልስጥህ።
እኮ ዘፍጥረት ላይ ዘፍጥረት ላይ ያለው መልአክ የትኛው መልአክ ነው?
አንድ example ልስጥህ። አንድ example ልስጥህ። አልተገለጸም። Definite article ካልተጠቀመ indefinite article ነው የተጠቀመው። መዝሙር 7 34 7 ላይ ግባማ ያድዬ።
ቆይ ይህንን ጨርሰው፣ መጀመሪያ ይህንን ጨርሰው።
እኮ ላሳይህ እኮ ነው፣ ላሳይህ ነው።
መልአኩ ዘፍጥረት ላይ የተገለጠው መልአክ፣ ዘፍጥረት ላይ የተገለጠው መልአክ፣ ቆይ፣ ዘፍጥረት ላይ የተገለጠው መልአክ ፈኒኤል ነው የፊቱ መልአክ የሚባለው ነው ወይስ ዘጸአት ላይ የተገለጠው ነው የፊቱ መልአክ የሚባለው?
የፊቱ መልአክ የሚባሉ ሁሉም ናቸው። የፊቱ መልአክ የሚባሉት የፊቱ መልአክ የሚባሉት
No፣ የስሙ ያለበት ስሙ ያለበት የእግዚአብሔር መገለጥ የሆነው።
ስሙ ሁሉም ጋር ነው። ሁሉም ጋር ስሙ አለ ራሱ። ሚካኤል፣ ገብርኤል፣ ኤል ኤል ስትል ኤል የምትለዋ ነገር ስም አለ ራሱ እንትኖቹ ጋር ማለት ነው።
Okay አስተስሪዮ አስተስሪዮ የተባለ የትኛው ነው? ዘፍጥረት ላይ ዘጸአት ላይ?
ሁሉም ናቸው የሚባሉት፣ ሁሉም መላእክቶች አስተርእዮ ናቸው። ራሱ መዝሙረ ዳዊት ምዕራፍ 34 ቁጥር 7 ላይ ግባማ ላሳይማ፣ አንድ example ላሳይ።
እና ቆይ ስለዚህ አሁን ኢሳያስ 63 ላይ ያለው የትኛው መልአክ ነው?
እሱ ያለው ዘጸአት ላይ ያለው ነው።
እ እ
ዘጸአት ላይ ያለው ነው የፊቱ መልአክ።
ዘጸአት ላይ ያለው እኮ ዘጸአት ላይ ያለው ለምን ሆነ?
አዎ የፊቱ መልአክ የሚባለው
እሱ ለምን ሆነ እንደዛ የተባለው ለምን ተባለ?
ይላላ። በምድረ በዳ አስመረሩት ይላላ። በምድረ በዳ ስላስመረሩት።
እኮ ግን የፊቱ መልአክ የተባለው ለምንድን ነው?
የፊቱ መልአክ ሁሉም ናቸው የሚባሉት እኮ ለዛ እኮ ነው። ለምን መሰለህ የፊቱ መልአክ የሚባሉት?
ሁሉም አይደለም። ይሄ specifically ይሄን ብቻ ነው የፊቱ መልአክ የተባለው።
ቆይ ላሳይ፣ ቆይ ላሳይህ፣ ቆይ ላሳይህ፣ ላሳይህ እንዴት እንደሆነ።
እሺ።
መዝሙር 34 7 ላይ ግባ።
ስሚዞ ቀጥል።
እንደዛማ ካልክ 34 7 ላይ ግባ። ላንብብልህ፣ ላንብብልህ ከሌለ ላንብብልህ።
እሺ። እሺ።
የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል ያድንማቸዋል አለ። የእግዚአብሔር መልአክ አለ። ማን ነው ይሄ መልአክ?
እግዚአብሔር ሰይፍን መልስ ያለው መልአክ ማለት ነው።
የእግዚአብሔር መልአክ በሚፈሩ ሰዎች ዙሪያ ነው የሚለው። በሚፈሩ ሰዎች ዙሪያ የት ነው ያሉት?
አዎ።
በምድር ሁሉ ነው አይደል ያሉት? እግዚአብሔር የሚፈሩ አንድ ቦታ ላይ ነው ያሉት?
ነው። በዚህ ሰዓትማ ያሉት እነ እስራኤላኖች ነው የሚናገሩ አሕዛብ ተው ተው ተው፣ ኧረ ተው ግን
No, no, no፣ አይደለም። በሚፈሩ ሰዎች ዙሪያ ነው የሚለው። No, no፣ ይሄ ጥቅላዊ ነው።
እኮ ስለ እስራኤል የሚናገረው
በሚፈሩ ሰዎች ዙሪያ ይሰፍራል አለ፣ ያድንማቸዋል አለ።
አሕዛብ አሕዛብ እግዚአብሔር
ተው እንደዛ አትበል። በራስ አይደለም፣ እንደዛ አይደለም። ይሄ ጥቅስ አዲስ ኪዳን ላይ አይሰራም፣
አሕዛብ እንዴት አውቆት ነው?
አይሰራም። ይሄ ጥቅስ
አዲስ ኪዳን ላይም አሕዛብ ተሰበሰቡ አይደል እንዴ? አሕዛብ ገቡ ያሉትማ አሕዛብ ተው ተው ኧረ ተው ግን
No, no፣ አይሰራም ወይ? ይሄ የእግዚአብሔር መልአክ በሚፈሩ ሰዎች ዙሪያ ይሰፍራል ያድንማቸዋል የሚለው አይሰራም?
ቆይ ቆይ ቆይ፣ አዲስ ኪዳን ላይ በክርስቶስ እኮ አንድ ሆነናል አይደል እንዴ? በክርስቶስ አንድ ሆነናል። ከአዲስ ኪዳን በፊት ነው ይሄ እየተነገረ ያለው።
No, no፣ አይደለም። የጠየኩ ጥያቄ መልአኩ ቆይ ሌላ ቦታ አትሂዳ፣ ቀሽም ሙግት አትሟገት ከኔ ጋር የምር ዲያድዬ አያምርብህም። መዝሙረ ዳዊት 34 7 ላይ የእግዚአብሔር መልአክ ይኸውልህ የእግዚአብሔር መልአክ አለ።
ኧረ እንደዛ አይደለም፣ እንደዛ አይደለም። ቀጥል።
ቆይ አንዴ አዳምጥ። የእግዚአብሔር መልአክ በሚፈሩ ሰዎች ዙሪያ አለ ይሰፍራል ያድንማቸዋል አለ። በሚፈሩ ሰዎች ዙሪያ አለ። ስለዚህ አንድ መልአክ ነው ሁሉም ጋር የሚቀመጠው ወይስ መልአክ በጥቅሉ በአማኞች ዙሪያ ይዞራል ለማለት የእግዚአብሔር መልአክ እዚህ ጋር የሚባለው ነገር ጀነራል መልአክን ነው የሚያመለክተው ወይስ አንድ specific የተደረገ መልአክ ነው?
በሚፈሩ ሰዎች ዙሪያ ያለው እስራኤላኖችን ነው። ስለዚህ የእስራኤል ጠባቂ አንድ መልአክ አለ።
No, no፣ የእግዚአብሔር መልአክ የተባለው አንድ singular መልአክ ነው።
ሰይፍን መልስ የተባለው
ጥቅል መልአክን ለማመልከት ነው የተሰራው እዚህ ጋር የመጣው።
ይሄማ አንድ መልአክን ነው የሚያመላክተው ብዬ ነው
ውይ አንተ በቃ ጥቅል ነው። ሂድና ቄስ በረከትን ጠይቀና ትምህርት አግኝ ማለት ነው። እሺ example ልስጥህ። የእግዚአብሔር ፊት የት ነው ያለው?
ሆሎ ሆሎ no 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 no፣ ትክክል ነህ። ምክንያቱም ዕብራውያን 1 ላይ ይናገራል።
ቆይ የእግዚአብሔር ፊት የት ነው ያለው?
ቆይ ቆይ፣ እሱን አይደለም አሁንማ እሱ ሁለት ጥቅስ ልታገናኝ ነው። ሁለት አውድ ከአውድ የወጡ ጥቅሶች።
ቆይ አይ እኔ ሌላ ነገር አይደለም። የእግዚአብሔር ፊት የት ነው ያለው ጥያቄ የምጠይቅ እሱን ነው።
የእግዚአብሔር ፊት ነው የእግዚአብሔር ዓይን እየጠየቀኝ ያለው።
እኔ የእግዚአብሔር ፊት የት ነው ያለው? እንትን መዝሙረ ዳዊት ምዕራፍ 138 ቁጥር 16 ላይ ባለው ጥቅስ መሰረት ከፊትህ ወዴት እሸሻለሁ ይላል አይደል?
እስኪ አንብብልኝ፣ አንብብልኝ፣ አንብብልኝ። እሱማ መንፈሱን ነው የሚያመላክተው፣ presence ኡን ነው የሚያመላክተው። ፊቱ ሲል presence ኡ ነው፣
ፊቱ ሲል መንፈሱን ነው የሚያመለክተው ወይስ እንትኑን ነው የሚያመለክተው?
Presence ኡን ነው፣ presence ኡን ነው የሚያመላክተው።
ፊቱ የሚለው መንፈሱን ነው ወይስ presence ኡን ነው የሚያመለክተው?
Presence ኡን ነው፣ Presence ኡን ነው፣ presence ኡን ነው።
እርግጠኛ ነህ? Okay ጥሩ።
ብትለውጠው እንደዛ ነው። ከ presence ኡ ወደ ትሄዳለህ ነው የሚለው።
አንድ መልአክ የእግዚአብሔር presence የት ነው ያለው? Immanence ነው ወይስ transcendent ነው? የእግዚአብሔር እንትን ነው presence ኡ
የእግዚአብሔርማ presence ማ በመንፈሱ፣ ቆይ፣ በመንፈሱ ሁሉም ቦታ።
Immanence ነው እኮ immanence ነው ወይስ transcendent ነው?
አቤት እንትን ተርጉሞ።
Immanence presence ነው።
ምን ማለት ነው?
በሁሉም ቦታ ይገኛል። የእግዚአብሔር ፊት በሁሉም ቦታ ይገኛል ወይ? የእግዚአብሔር presence በሁሉም ቦታ ይገኛል ወይ?
አዎ፣ በሙላት።
Okay ጥሩ ጥሩ። ሉቃስ 1 ላይ መልአኩ ገብርኤል ሲናገር ምንድን ነው ያለው? ቁጥር 19 ላይ እኔ በእግዚአብሔር ፊት የምቆመው አለ።
በእግዚአብሔር ፊት በእግዚአብሔር ፊት ትክክል። በዙፋኑ ፊት ማለት ነው።
በእግዚአብሔር ፊት ሲል በ presence ኡ ገብርኤል ይኖራል።
ፊት የሚለው እዛ ጋር ትርጉሙ ቆይ እንክፈተውና እንየው።
አንድ ነው፣ ተመሳሳይ ነው።
እስቲ እንክፈተውና እንየው።
እሺ ቀጥል።
ክፈትልኝና እንየው። ክፈተውና ፊት የሚለው ቆይ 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 ፊት ቆይ ኡስታዝ presence ነው የሚለው እዛ ጋር ወይስ በክብሩ ነው ማለት በዙፋኑ?
ያው እያነበብኩ ነው። መልአኩ መልሶ በእግዚአብሔር ፊት The presence of God ይላል። I am ገብርኤል አለ that stand in the presence of God ይላል።
እስቲ ቆይ።
እንደው በ presence ኡ እገኛለሁ አለ። ስለዚህ ገብርኤል በአንድ ጊዜ በሁሉም ስፍራ ይገኛል ማለት ነው። ያዲ ሬሳን ይዘህ ውሰድ።
I stand in the presence of God ነው የሚለው። ተው እንጂ።
ታዲያ እና
ስለዚህ እግዚአብሔር በሚገኝ ቆይ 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 ቆይ፣ እግዚአብሔር የሚገኘው ከመላእክቱ ጋር በመላእክቱ ዙሪያ ታጅቦ ከሰራዊት ጋር አለ የሚገኘው።
እኮ አልኩህ እኮ።
ስለዚህ እግዚአብሔር ቆይ
ታዲያ እንደዛ እኮ ነው የሚልህ። Presence የሚለው ይኸውልህ፣ አየኸው፣ presence የሚለውን አልከኝ። ይኸውልህ ፊት ምንድን ነው ስልህ presence አልከኝ፣ ተስማማው ከአንተ ጋር። Presence ኡ የትም ቦታ ነው የሚገኘው አልክ፣ ተስማማው ከአንተ ጋር። መልአኩ ገብርኤል ከታዲያ ከዚህ ጋር ከ presence ኡ ጋር የሚቆም ከሆነ፣ presence ኡ ሁሉም ቦታ ከሆነ መልአኩ ገብርኤል ሁሉም ቦታ ነው ብላ ተረጉመው።
Presence ኡ ማለት ቆይ presence ኡማ አካል አደረግኳ። Presence ኡን አካል አድርገህ ነጠልኳ ከእግዚአብሔር። ያቺ አትሄድም እኮ ታዲያ ምንድን ነው?
አላረኩትም እኔ። Presence ኡ ማለት እንትን ነው። Presence ምንድን ነው ራሱ? Existence ኡ አይደል እንዴ presence የሚሆነው?
No። ህልውናው ማለት ህልውናው ማለት አይደል?
Immanence አይደለም? እኮ Immanence አይደለ? Immanence presence ነው አይደል?
ህልውናው ህልውናው አይደለ?
እኮ Immanence ነው ወይ ወይስ transcendent ነው?
ቆይ እንደዛማ ከሆነ ቆይ ቆይ እንደዛማ ከሆነ ቆይ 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 እንደዛማ ከሆነ ኤፌሶን ምዕራፍ 4ን ክፈትልኝ።
ቆይ ሌላ ቦታ አትሂድ፣ ይሄንን መልስልኝ።
No፣ ኤፌሶን 4ን ክፈትልኝ።
እሺ አራት ስንት?
4።
ሀሳቡን ንገረኝ።
ሁሉን ይሞላ ዘንድ፣ ሁሉን ይሞላ ዘንድ።
እሱ ስለ ኢየሱስ ነው የሚያወራው።
ስለዚህ ሁሉን ይሞላ ዘንድ ሲል ኢየሱስ በሁሉም ቦታ ይገኛል ማለት ነው?
አይደለም።
ይላላ። እንደዛ ነው እኮ አይደለ?
አይለም፣ አይ እንደዛ አይደለም። ሁሉም ሙላቱና የእርሱ ሙላቱ ናት ይላል ኤፌሶን 1 እንትን ላይ። አሁን ሌላ ቦታ ለምን ትሄዳለህ?
No፣ እዚሁ ኤፌሶን ላይ ምንድን ነው የሚለው?
ስለ ኢየሱስ አይደለም ጥያቄ። አይ አይገናኝም። እኔ ያኔ ጮሌ የኔ ጮሌ አልጠየቅኩም።
ይገናኛል። ይገናኛል። ይገናኛል።
እኔ ስለ መልአክ ነው እያወራ ያለሁት። መልአክ አያችሁት አይደል ምን አይነት ሌባ እንደሆነ። ይልብል ለማምለጥ አሁን topic ለማስቀየር ማትጥረው ነገር የለም።
ስለዚህ አሁን presence ኡ ስትል አሁን ቆይ ቆይ presence ኡን ስትል ታዲያ
አሁን ስለ መልአክ ነው እያወራን ያለው። ኢየሱስ ክርስቶስ ይኸውልህ ክርስቶስ ሁሉም ቦታ ይገኛል ብለህ እመን፣ ችግር የለብኝም እኔ። አሁን እሱ አይደለም ኤፌሶን 4:8 እና ሙላት የሚለውን ነገር በምን እንደምፈታው እኔ ራሴ ያውቀዋለሁ። ሌላ ቦታ አትሂድብኝ። አሁን የተጠየቀው ጥያቄ ምንድን ነው? እንትን ላይ መዝሙረ ዳዊት ምዕራፍ 34 ላይ ያለው ጥቅስ የእግዚአብሔር መልአክ የሚለው specify የሆነ አንድ መልአክ አይደለም። እሺ ያዲ ይሄን ጠይቀናል።
No፣ አሁን ገባኝ። No፣ ገብቶኛል፣ ገብቶኛል። ምክንያቱም ከዕብራውያን ምዕራፍ 1 ቁጥር 10 ጋር አገናኘ። ትክክል ነው። መዳን ሊያገኙ የሚላክላቸው ትክክል ነው። No, I got
የሚላክ እሺ፣ እሱ ጋር ከገባ ዮሐንስ ወንጌል 14 ላይ ገባ። ዮሐንስ ወንጌል 14 ላይ ዮሐንስ ወንጌል ምዕራፍ 14 ላይ ባለው ጥቅስ መሰረት ባለው ጥቅስ መሰረት
አሁን ደግሞ ይሳክልኝ ነው መለስ ገና አስወጥቼ ልንመለስ ነው። 14 እሺ።
14 ላይ ባለው ጥቅስ መሰረት ኢየሱስ አብ ስለመሆኑ ማስረጃ የሚሆን በኃይለ ቃል አውጥተህ አሳየኝ።
እሺ።
እስካሁን ከተነጋገርነው ነገር።
ኢየሱስ አብ ለመሆኑ ማስረጃ፣ ኢየሱስ መንፈስ ለመሆኑ ማስረጃ ነው እየጠየቀኝ ያለው።
አዎ። አይደለም። ኧረ ምን አይነት ልጅ ነው? ምን አይነት ጮሌ ልጅ ነው?
ኢየሱስ መንፈስ ነው ልትል ኢየሱስ መንፈስ ለመሆኑ ልትለኝ
No፣ አይደለም። ዮሐንስ ወንጌል 14 ላይ ባለው ጥቅስ መሰረት በጥቅሱ መሰረት አውዱ ላይ ኢየሱስ አብ ስለመሆኑ ማስረጃ አለ ወይ?
እኮ ኢየሱስ መንፈስ ስለመሆኑ ማስረጃ አለው እያልክ ነው የምጠይቀኝ?
No፣ አብ እዛ ጋር አብ የሚለው ነገር ኢየሱስ አብ ነው የሚል ማስረጃ አለ ወይ?
ቁጥር 24 እሺ ቁጥር
እሺ የት ሄድክ?
ቁጥር 24 አለ ስልክ ስልክ ተደውሎብኝ ቁጥር 24 ቁጥር 24 ነው።
No፣ አይደለም። No፣ አይ የጠየኩት 24 ላይ አይደለም የጠየኩ፣ 24 ላይ አይደለም የጠየኩ። ዮሐንስ ወንጌል ቆይ አይደለም እንጂ ያድዬ ተው እንጂ ምን አይነት አጭበርባሪ የሆነ ልጅ ነው ባለ።
24 ነው የምበው።
እሺ እኔ ግን በጣም ነው ደስ የሚለኝ እንደዚህ አይነት ሰዎች፣ በቃ topic divert የሚያደርጉ ሰዎች። እሺ 14 ከ7 ጀምረ እስከ 10 ባለው No፣ አይ ቆይ የመጀመሪያ ይሄን ጨርስልኝና 23 ላይ እንገባለን።
14 23 ምን ይላል? ቆይ 23 23 ምን ይላል?
ያድዬ የጀመርነው ዮሐንስ ወንጌል ምዕራፍ 14 ከቁጥር 7 እስከ 10 ባለው ጥቅስ ውስጥ ኢየሱስ አብ ስለመሆኑ ማስረጃ የሚሆነውን በኃይለ ቃል አውጥተህ አሳየኝ።
ኦ ኢየሱስ አብ ለመሆኑ
አዎ ኢየሱስ አብ ነው የሚል እኮ አብ አብን አሳየኝ ሲባል ወልድ የአብ መታያ ነው ብላችሁ ነው።
አብ ነው። እሺ ቆይ በመጀመሪያ ቆይ
ወልድ አብ ነው ብላችሁ ታምናላችሁ እንዴ? እኔን ያየ አብን አየ ሲል እኔን ሲል ማን ነው እኔን የሚለው?
ቆይ እኮ ቆይ እንደሱ እንድመልስልህ እኮ አንተ አብን እንዴት አድርገህ ብትስለው ነው አሁን አብን ነው ብለህ ስትጠይቀኝ መጀመሪያ
ችግር የለውም። አብን ማን እንደሆነ በኋላ ላይ እንመጣበታለን።
ቆይ አንተ presupposition አለ። አብ ምንድን ነው ለአንተ?
No, እንደዛ አይደለም።
Presupposition
ከፈለክ አብ መንፈስ ነው ብለህ ወልድ ስጋ ነው ብለህ ተረዳው። በአንተ ትምህርት ችግር የለውም።
No መንፈስ ሳይሆን ቆይ መንፈስ ሳይሆን ቆይ መንፈስ ሳይሆን
አብ መለኮት ነው፣ ወልድ ስጋ ነው ብለህ ሰው ነው ብለህ ተረዳው። በአንተ ትምህርት ሂድ፣ ችግር የለውም።
እንደዛም እኔ በእኔ ትምህርት ማር በእኔ ትምህርት ልሄድ እኮ ነው። ቆያ ኡስታዝ
ሂድ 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 ሂድና አሁን ሌላ ቦታ አትሂድ፣ ሌላ ቦታ አትሂድ።
የትም አልሄድም። ኧረ ቆይ የትም አልሄድም። እዚሁ ጋር ቁጥር 8 ላይ አብን አሳየንና ይበቃናል አሉ ፊልጶስ አይደለ?
እሺ ሂድ። ምን አለ?
ቆያ አብን አሳየንና ይበቃናል ሲል አብ ይታያል?
እሺ አይታይም፣
አብ ይመሰላል?
አይመሰልም።
ስለዚህ የሚወዳደረው የለም፣ የሚመስለው የለም፣ አይታይም አይደለ?
ቆይ አልጨረስኩም አልጨረስኩም። አሁን እኔን ያየ አብን አይቷልና ሲል እኔን የሚለው ምንን ነው የሚወክለው? ወልድ ነው አብን ነው የሚወክለው?
ወልድ ነው የሚወክለው።
Okay፣ እኔን ያየ አብን አይቷል ሲል ኢየሱስ አብ ስለመሆኑ ማስረጃ ይሆናል። እኔን ያየ አብን አይቷል በሚለው ኃይለ ቃል ውስጥ
እሱ ልጠይቅህ እኮ ነው። እሱን እኮ ላመጣልህ እኮ ነው፣ ማስረጃ እንደሚሆነኝ ላመጣልህ ነው። ስለዚህ አሁን አብን አሳየኝ ብለህ
እኮ እኔን የሚለው እኔን ያየ ቆይ አይደለም እኔን ያየ አብን ያየ አይቷል ሲል ወልድ የአብ መታያ መስተዋቱ የአብ መታያ መልኩ ነው እንጂ በእናንተ ትምህርት ወልድ አብ ስለመሆኑ ወይም ደግሞ ኢየሱስ አብ ስለመሆኑ እዚህ ጥቅስ ላይ በኃይለ ቃል አለ ቁጥር 9 ላይ?
ትክክል። No፣ መታያ መልኩን እኮ ነው። ስለዚህ አሁን መልኩ ሲባል እኮ
እኮ ግን ኢየሱስ አይደለም የጠየኩ ጥያቄ ኢየሱስ አብ ስለመሆኑ ነው የጠየኩ። ልብ አድርግ።
ወልድ አብ ስለመሆኑ ወልድ አብ ልብ አድርግ፣ ወልድ አብ ስለመሆኑ ነው እየጠየቀኝ ያለው።
አላልኩም። አይደለም፣ ኢየሱስ አብ ስለመሆኑ ማስረጃ እዚህ ላይ አለ ወይ? ቁጥር 9 ላይ።
ማን አብ ስለመሆኑ? ኢየሱስ አይደለ?
ኢየሱስ አብ ስለመሆኑ ነው የጠየኩ።
ኢየሱስ እኮ ታዲያ እንደዛ ከጠየቀኝ
ወልድ አብ ነው ብላችሁ አታምኑም እኮ አይደል? ወልድ አብ ነው ብላችሁ አታምኑም እኮ።
ስለዚህ አዎ ኢየሱስ አብ ስለመሆኑ ካልከኝ ወልድ አብ ስለመሆኑ እያልከኝ ነው አይደለ? በተዘዋዋሪ።
No, አይደለም። ኢየሱስ አብ ስለመሆኑ እዚህ ጋር ቁጥር 9 ላይ ባለው ጥቅስ መሰረት።
እኮ ስለዚህ አሁን በዚህ ጥቅስ መሰረት አሁን አብን አሳየና ካለ የማይታይ ከሆነ የማይመስለው ከሆነ አብን አሳየኝ ብልህ ማን ነው የምታሳየኝ? መልኩ ነው ማለት ነው።
መታያው ወልድ ነው። ወልድ ግን አብ አይደለም አይደል?
በጣም
በእናንተ ትምህርት።
ወልድ አብ አይደለም፣ ግን ላሳይ የምችለው ወልድን ብቻ ነው ላሳይ የምለው።
ስለዚህ እዚህ ጥቅስ ላይ ነው አሁን እኮ ይኸውልህ ኢየሱስ አብ ነው የሚል ማስረጃ ጥቅስ ስጠኝ አይደለም ያልኩ። በዚህ ጥቅስ መሰረት ኢየሱስ አብ ስለመሆኑ ማስረጃ መሆን ይችላል ወይ? ዮሐንስ 14:9 ላይ።
አዎ አብን ያየ እኔን ያየ አብን አይቷል አለ።
ኢየሱስ አብ ስለመሆኑ ነው ያልኩ። ልብ አድርግ። ወልድ የአብ ኢየሱስ የአብ መታያ ነው አይደለም?
እኮ ኢየሱስ ቆያ
አይደለም ጥያቄው። እዚህ ጥቅስ ላይ ኢየሱስ አብ ስለመሆኑ ማስረጃ የሚሆን በኃይለ ቃል አውጥተህ አሳየኝ። ቁጥር 9 ላይ።
ኦ በእኔ የሚኖረው
እኮ በእኔ የሚኖረው ሲል እኔ የሚለው ማን ነው?
ኦ ይሄ እኔ ባዩ ቆይ አንተ እየጠየከኝ ያለው interchangeably እኔ ባዩ አብ እንደሆነ አሳይ ነው እያልከኝ ያለው እኔ ባዩ።
አይደለም። እዚህ ጥቅስ ላይ ኢየሱስ አብ ስለመሆኑ ማስረጃ ምንም የለም። ባይሆን ወልድ የሚባለው የአብ መልክና የአብ መታያ ነው በሚለው በእናንተ ትምህርት እንሂድ እንጂ እዚህ ጥቅስ ላይ
እኮ መልክን ቆይ ቆይ፣ መልክን ቆይ ኡስታዝ፣ መልክን ከመልከኛው ትለያለህ?
እለያለሁ።
ከለየው እንዴት ነው ታዲያ መልኩ ሊሆን የሚችለው?
ምሳሌ አነጋገር ነው መታያው ስለሆነ።
ምሳሌ አነጋገር እኮ አይደለም የጠየቀው። ምሳሌ አነጋገር ነው የጠየቀው። አብን አሳየና ሲል ምሳሌ ነው እንዴ?
አይደለም። ልክ ምክንያቱም አብን ያየ የለም ማንንም፣ እኔንም አብንም አይታችኋል ይላል።
እኮ ቆይ ቆይ ቆይ
ምን ማለቱ ነው? እኔንም አብንም አይታችኋል ይላል። ምን ማለቱ ነው? እኔንም አብንም አይታችኋል ሲል ማንና ማንን ያዩት?
ቆይ፣ አይታችኋል ብቻ ማለት ነው። አውቃችኋል ነው የሚለው። አውቃችኋልም ይላል አይደል?
አይደለም። እሱ ስለማወቅ ችግር የለውም እኮ። እኔን ያየ አብን ያየ፣ እናንተን የሚጠላ እኔን የሚጠላ አለ።
ስለዚህ አሁን
አሁን grammatically እሱ ጋር አይደለም እንትን የሚለው። ለምሳሌ አንደኛ ቆሮንቶስ 11:7 ላይ ወንድ የማ መልክ ተብሏል።
አንደኛ ቆሮንቶስ
11:7 ላይ ወንድ የማ መልክ ተብሏል።
የሴት ነው የእግዚአብሔር
ወንድ የማ መልክ? የእግዚአብሔር መልክ ተብሏል። አዎ። የእግዚአብሔር መልክ ለሚልበት የሚገባው የግሪክኛው ቃል ምንድን ነው?
ወንድ የእግዚአብሔር ምሳሌ ነው ተብሏል። ኢኮን።
ኢኮን ነው። ቆላስይስ 1:15 ላይ እርሱ የማይታየው አምላክ መልክ ነው ብሎ ለኢየሱስ የሚገባ የተጠቀመበት ምንድን ነው?
ኢኮን።
ኢኮን ነው። ስለዚህ ምንም ችግር የለውም። እኔ የጠየኩት ጥያቄ ዮሐንስ ወንጌል 14:9 ላይ ባለው ጥቅስ መሰረት ኢየሱስ አብ ነው የሚል ድምዳሜ የሚያደርስ ነገር አለ ወይ? ወልድ የአብ መልክ የአብ መታያ በሚል ትረዳዋለህ እንጂ ኢየሱስ የአብ መታያ በሚል ትረዳዋለህ እንጂ ኢየሱስ አብ ነው የሚል ማስረጃ ይኖራል ወይ? በኃይለ ቃል።
እኮ አንተ እኔነቱን ነው እየጠየቀኝ ነው ብለህ ስጠይቅ እኔነቱን እየጠየቀኝ ያለው እኔ ባዩ
እኔ ስለ እኔነት አይደል የጠየቅኩ። ኢየሱስ አብ ነው የሚል ማስረጃ ዮሐንስ ወንጌል 19 ላይ አለ ወይስ የለም ነው ጥያቄው። የለም የለም፣ አታገኝም። በራሱ አትልፋ።
እኔን ያየ አለ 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 እሱም አለ።
ያዲ እሺ አንተ ኢየሱስ አብ ስለመሆኑ እሺ እሺ Okay።
ቁጥር 23 ቁጥር 23 ቁጥር 23 ቁጥር 23።
አይ ይሄኛው እዚህ ላይ ነው ያልኩህ። ከ7 እስከ 10 እንጨርስ መጀመሪያ። ከ7 እስከ 10 እንጨርስ።
አይ በቃ 23 23 23 ከሰባት
7 እስከ 10 እኮ ከ7 እስከ 10 የለም።
ከ7 እስከ 10ማ መልኩ ነው የምታየው።
Okay ጥሩ።
ተመልከቱ እንግዲህ አሁን ምንም ነገር የለም። ኢየሱስ አብ እሺ፣ 23 ላይ ግባ። ኢየሱስ መለሰ እንዲህ አለ፣ የሚወደኝ ቢኖር ቃሌን ይጠብቃል፣ አባቴም ይወደዋል፣ ወደ እርሱ እንመጣለን፣ በእርሱ መኖሪያ እናደርጋለን አለ። እንመጣለን የሚለው ማን ነው?
ቆይ ቃሌን ይጠብቃል ያለው ማን ነው?
ቃሌን ይጠብቃል የሚለው ወልድ ነው።
እርግጠኛ ነህ?
አዎ።
እሺ። ስለዚህ የምትሰሙት ቃል የማን ነው አለ?
የአብ እንጂ የእኔ አይደለም አለ።
ስለዚህ የሚሰማ ቃል ያ የሚሰማው ቃል የማን ነው?
ወደ ራሱ ያስጠጋላ። የሙሴ ሕግ እኮ ለምሳሌ የህጉ የማን ነው?
ቆይ ቆይ ቆይ፣ አይ እንደዛ አይደለም።
ቶራ አዎ።
የምትሰሙት ሲል ቆይ ቆይ፣ መስማት ምንድን ነው? መስማት ምንድን ነው?
ቶራ የማን ነው? ቶራ የማን ነው? ህጉ የማን ነው? የተሰጠው ህግ የማን ነው? ለእስራኤሎች የተሰጠው ህግ የማን ነው?
ከእሱ ጋር አይገናኝም። ከእሱ ጋር አይገናኝም። የምትሰሙት ነው ያለው። የሚሰማው ቃል የማን ቃል ነው?
የምትሰሙት ቃል የላከኝ እንጂ የእኔ አይደለም አለ። ከሱ በሱ የሚሰማው በወልድ በኩል የሚሰማው።
ስለዚህ ተናጋሪው ማን ነው ማለት ነው? የድምፁ ባለቤት የድምፁ ባለቤት ማን ነው?
ቃሌን የሚለው ወልድ። ስለ ድምፅ አያወራም፣ ስለ ቃል ነው የሚያወራው።
የምትሰሙት አለ። የምትሰሙት
የምትሰሙት እኮ የሚሰማ ቃል ነው። ቃል ይሰማል እኮ።
እኮ ያ ቃል የማን ነው?
የአብ ነው።
ስለዚህ የሚሰሙት የማንን ቃል ነው?
የአብን ነው። የአብን ነው የሚሰሙት።
የት ሆኖ ነው አብ እየተናገረ ያለው?
የት ሆኖ ትላለህ? አብ የት እንዲሆን ነው የፈለግከው?
እኮ ታዲያ እንዴት ሆኖ ተናገረ? እንዴት ሰሙት?
እንዴ ይናገራል። በነቢያት ሲናገር የነበረው እንዴት ሆኖ ነው?
እኮ በነቢያት የተናገሩ ቃሉን ልኮ ነው። እዚህ ጋር ግን የምትሰሙት ቃል የላከኝ ነው አለ። ቃሌን ይጠብቃል።
ቃሉን ልኮ ነው።
የምትሰሙት ነው ያለው። የምትሰሙት ነው ያለው።
Okay እንትን ላይ ላሳይ። ዮሐንስ ወንጌል 12 49 ግባ።
እዚህ ጋር እዚህ ጋር እዚህ ጋር እዚህ ጋር እዚህ ጋር እዚህ ጋር no እዚህ ጋር ኧረ እዚህ ጋር እዚህ ጋር አንተ ከ7 እስከ 10 እንዳትወጣ ብለኸኝ የለ እንዴ?
ላሳይ እኮ ላሳይ፣ ልመልስ መልስ እኮ ነው የፈለግከው። እንዴት እንደሆነ እንዴት እንደሆነ እዛ ጋር የተገለጸ ነገር የለም። ቆይ ቆይ አንዴ ቆይ አይደለም የተገለጸውን ነገር ነው እንትኑን የፈለግከው እኮ።
እዚህ ጋር እዚህ ጋር
እኔ የሰጠኝ እኮ ጥያቄ ነው የጠየቀኝ። እንዴት እንደሆነ እንዴትነቱ ካልተገለጸ እንዴትነቱን ላብራራለሁ። እኔ የጠየቅኩ ጥያቄ የአንተ እኮ ነው argument ኡ፣ የኔ አይደለም። የኔ argument ሲመጣ ቆይ ይኸውልህ የኔ argument ሲመጣ እዛ ላይ ጠየቅኩ ላይ እዚህ ጥቅስ ላይ ያሳያል ወይ ነው።
እንዴ አንተ እኮ ነው አንተ እኮ አሳየኝ ያልከኝ አይደል እንዴ?
አንተ ደግሞ ያሳያል ብለህ ነው የመጣኸው። የሚያሳይ ነገር ምንም ነገር የለውም።
እኮ ስለዚህ ቆይ ቆይ እዚህ ጋር እንቆምና የሚሰሙት ቃል የማን ነው?
ስለዚህ እንመለሳ እንመለስ። 14 23 ላይ 13 23 ላይ እንመለስ። ቆይ አንዴ የማይወድ 23 23 ላይ እንመለስ።
እዚህ 14 ላይ ጭራሽ አንድ chapter ወደኋላ። ኧረ ተው።
14 23 ላይ ኢየሱስ መለሰ አለው አለ ማን ነው? ኢየሱስ የሚወደኝ ይወዳል ቃሌ አባቴን የሚለው ማን ነው?
ቆይ ቆይ ጥያቄን እዚህ ጋር የሚሰሙት ቃል የማንን ነው?
ቆይ ቆይ አባቴም የሚለው ማን ነው? ቆይ ቃሌን የሚለው ነው አባቴን የሚለውና ቃሌን የሚለው ማን ነው?
የሚሰሙት ቃል የማንን ነው?
ቆይ ቃሌን የሚለውና አባቴ የሚለው ማን ነው?
ችግር no እዚህ ጋር ኧረ ዋይዶቶ ግን 13 አንድ chapter ወደኋላ
ወልድ ነው ወይስ አብ ነው? ቆይ አይ እቺ 23 ላይ 23 ላይ ግባ። ተመለስ ተመለስ፣ አሁን ተመለስ።
No እንደዛማ ከሆነ ቆይ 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 እንደዚህማ ከሆነ ዮሐንስ 6 ላይ ቆይ ቆይ
ላስረዳ ነበር። ተመለስ፣ እዚሁ ላይ ተመለስ። ቆይ ቆይ ያዲ ያዲ አይ እንደ ኦርቶዶክስ እንደምታወራበት እንዳታወራኝ እኔ ጋር። ኢየሱስ መለስ እንዲህ አለ፣ የሚወደኝ ቢኖር ቃሌን ይጠብቃል፣ አባቴም ይወደዋል አለ። አባቴም የሚለው ማን ነው? ወልድ ነው ወይስ አብ ነው?
ከጠያቂ ጋር አይገናኝም። አውዱ ተው ኡስታዝ።
ቆይ አይ እንጨርስ፣ እዛው ላይ እያየን የሚወደኝ ቢኖር ቃሌን ይጠብቃል አለ።
No no አይ ዮሐንስ 14 ዮሐንስ 14 ላይ ነው እኮ አውዱ ነው የጠየቀኝ አይደል? ወይዱ
23 ላይ ነው ያለ ነው። 23 ነው ያመጣው።
እኮ 23 ስለዚህ 23
እሱን እያየን ያለ ነው። እንጨርስ፣ ይችል እንጨርስ
ወይዶ እሺ እንጨርስ።
እንጨርስ እንጨርስ።
እሺ ቀጥል።
ቃሌን የሚለው ማን ቃሌን የሚለው ማን ነው?
ግን
አብ ነው ወይስ ወልድ ነው?
ቃሌን ዮሐንስ 13 ላይ እስኪ ነበብ ክፍሉ አንብብልኝ
13 ላይ ይላል እንደ 14 23 ላይ ነው ያለሁት። መጀመሪያ የጠቀስከው ጥቅስ ላይ ተደናበርክ እኮ ያድዬ።
ኦ 13 ብለህ ሄድክ፣ 23 አላልክም።
ወይኔ
13 ብለህ ነበር ከትንሽ ሰከንድ በፊት። ኧረ ተው ግን።
No ስለ አይቻልም አልከኝ እኮ በቃ ተውኩት። አይቻልም አልከኝ ተመለስኩኝ።
እሺ መተውን አላወኩም ነበር።
14 23 ግባ።
እሺ።
እሺ ኢየሱስም መለሰ አለው የሚወደኝ ቃሌን ይጠብቃል አባቴም ይወደዋል አለ። አባቴም የሚለው ማን ነው? ወልድ ነው ወይስ አብ?
አባቴ የሚለው ወልድ ነው። አባት አለው ማለት ነው።
እሺ ቃሌን ይጠብቃል የሚለውስ?
አብ ነው።
እሺ ወደ እርሱ እንመጣለን አለ። ማን ነው የሚለው?
ይሄ አባቴ የሚወደዋል ወደ እርሱ ምንም አንድ statement ነው። ወልድ ነው እንደዛ እያለ ያለው
እኮ እንመጣለን የሚለው ማን ነው? ባዮ እንመጣለን የሚለው ባዮ ማን ነው?
ወልድ ነው።
Okay እንመጣለን በእርሱ መኖሪያ እናደርጋለን የሚለው ማን ነው?
ወልድ ነው።
Okay ጥሩ። አሁን ቃሌን ይጠብቃል የሚለው ማን ነው?
አብ ነው።
ኧረ ተው። ቃሌን ይጠብቃል አባቴም ይወደዋል የሚለው ማን ነው?
ቆይ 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 ላስረዳ። ቆይ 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 አንዴ ላስረዳ። አንዴ ቆይ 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 አንዴ አንዴ ላስረዳ።
እሺ ቆይ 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 አንዴ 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 ቆይ እንዲገባኝ እየገባኝ እንዴት ችግር የለም።
አንዴ ቆይ
ለታዳሚ አሁን ታዳሚ ነው እንትን እያለ እየታዘበ ያለው ማለት ነው። አባቴም ይወደዋል የሚለው ማን ነው? አባቴ የሚለው ማንን ነው?
አባቴ እያለው ያለው አብን ነው።
Okay ጥሩ። አሁን ቃሌን የሚለው
ኡስታዝ ቆይ አንዴ ቆይ አንዴ ቆይ እንዴ እድል ስጠኝ። እንዴ ነፍሴ ልትወጣ ነው። አንዴ ቆይ እድል ስጠኝ።
እሺ ቀጥል።
የነብይና የአምላክ ቃል አንዳንዴ interchangeable ሆኖ ይመጣል አይደል?
No, አሁን ቃሌን የሚለው ማን ነው ነው ጥያቄው።
እኮ ገባኝ። የነብይና የአምላክ ቃል ነብይ ሲናገርና አምላክ ሲናገር interchangeable ይመጣል አይደል?
ችግር የለውም። አዎ ግን ቃሌን የሚለው ማን ነው ነው የጠየቅኩህ።
ስለዚህ
አዎ
እኮ ቃሌን አሁን የማይወደኝ ቃሌን አይጠብቅም ማለት አሁን ይሄ በአምላክነት ነው የሚናገረው፣ አምላክ ነው የሚናገረው።
እንደዚህ አይነት አነጋገሮች መዝሙረ ዳዊት ላይም አለ። መዝሙረ ዳዊት ላይ አለ፣ ኢሳያስ ላይ አለ። እንደዚህ አይነት ነገሮች በነቢያት እግዚአብሔር ሲናገር የነብዩ ድምፅና የእግዚአብሔር ድምፅ አንዳንዴ የማንለይበት ጊዜ አለ። ስለዚህ አሁን በዛ ፎርሙላ መሰረት እዚህ ጋር የሚወደኝ ቢኖር ቃሌን ይጠብቃል ያለው አብ ነው ወልድ?
ቃሌን የሚለው ወልድ ነው እየተናገረ ያለው።
ቃሌን ይጠብቃል ያለው
ማስረጃ እሰጣለሁ። አዎ፣ ቃሌን አሁን ለምሳሌ መልአኩ ገብርኤል ሲናገር ቃሌን ለምን ይላል? ወደ ራሱ አስጠግቶ የአምላክን ቃል ቃሌን ለምን ይላል?
ቃሌን እኮ ያለው እግዚአብሔር አብ ነው፣ ራሱ ነው፣ አምላክ ነው እንደዚህ ያለው።
እኮ ማለት በማ በኩል?
በኩል አይልም፣ ቀጥታ ነው።
እኮ አሁን ቃሌን የሚለው መልአኩ ገብርኤል ቃሌን ለምን አለ?
የምትሰሙት ቃል
ቃሌን አልጠበክምና ለምን አለ?
መልአኩ ገብርኤል
ቃሌን ለምን ይላል?
መልአኩ ገብርኤል ነብይ ነው።
ሉቃስ 1:19 ላይ።
ስለ ነብይ እያወራን መልአኩ ገብርኤል ጋር እንዲህ ስለ ነብይ እያወራን መልአኩ
አልጠየቅኩም እኔ ጥያቄ አሁን ስለ ነብይ አይደል? አሁን ጥያቄው እሱ አይደለም። ጥያቄው ቃሌን የሚለው ማን ነው ነው ጥያቄው። ቃሌን የሚለው ወደ ራሱ ማስጠጋት ነው።
ቆይ ቆይ ከአስራትም አልወጣንም።
ይህ የምትሰሙት ቃል አለ እኮ እያስረዳው እኮ ነው።
እሺ
ቃሌን የሚለው ወደ ራሱ genitive form ወደ ራሱ ለምን አስጠጋ ነው ጥያቄው እኮ። እኔ ቃሉን እንደምጠብቅ ይላል አይደል እንዴ? ቃሉን እንደምጠብቅ ይልና ቃሌን ይላል ደግሞ ተመልሶ። ስለዚህ ቃሌን የሚለው ቃል አብ አይደለም እየተናገረ ያለው፣ እየተናገረ ያለው ወልድ ነው እየተናገረ ያለው።
No፣ እንደዛ አይደለም።
ቃሌን የሚለው ነገር
ቆይ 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 አንዴ ኡስታዝ፣ እንደዛም አይደለም። እንደዛም አትወጡ። የሚወደኝ ቢኖር ቃሌን ይጠብቃል አለ። ቃሌን ይጠብቃል አለ። የምትሰሙትም ቃል የላከኝ የአብ ነው እንጂ የእኔ አይደለም ማለት ነው።
እሱ 24 ላይ ነው እኮ ያለው እኮ ያድዬ።
አንድ አይነት ነው አይደል?
23 ላይ ነው መጀመሪያ።
Statement ኡ አንድ ነው።
ቆይ እንደዛ አይደለማ።
Statement ኡ እኮ አንድ ነው።
ይኸውልህ ትእዛዜን እኔ ይኸውልህ ቆይ ከ21 ጀምሮ ይኸው ትእዛዜ በእርሱ ዘንድ ያለችው የሚጠብቃት አለ።
Statement ኡ አንድ ነው።
የሚወደኝ እርሱ ነው። የሚወደኝ አባቴ ይወደዋል፣ እኔም እወደዋለሁ፣ ራሴንም እገልጥለታለሁ። አባቴም ይወደዋል፣ እኔም እወደዋለሁ አለ። ማና ማን ናቸው የሚወዱት?
ቁጥር 21 ላይ ነው።
ማና ማን ናቸው የሚወዱት? ከቁጥር 1 ጀምረህ ረጋ ብለህ ይኸው ትእዛዜን በእርሱ ዘንድ ያለችው ማና ማን ናቸው የሚወዱት?
አምላክና ካህን። አምላክና አምላክ የላከው ካህኑ።
መውደድ ይችላል። ስጋው ብቻውን መውደድ ይችላል።
አይ አያ እንትን ልታደርግ አያ አይ ልትወጣ ነው ከአርስቱ።
የሚወድ ነው መውደድ ይችላል። እኮ ማና እኮ አይ ቆይ አይደለም የወደድ አባቴ ኧረ ቆይ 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 ይኸውልህ አባቴ no, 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 ተው ችግር የለም።
እንደ ፕሮቴስታንት አልተጫወትክብኝ። No, no. አይሰራም አይሰራም።
መዝለል ከፈለክ ዝለለው። አባቴ ይወደዋል አለ። መውደድ ይችላል አብ፣ እኔም እወደዋለሁ አለ። እና አብና ወልድ ይወዳሉ ይወዳሉ ወይስ አይወዱም?
አይ ቁጥር ቆይ ቆይ ቁጥር 24 ቁጥር 23 ቁጥር 23 እና 24 እኔ እንደዚህ አልሄድም፣ እንደዚህ አልሄድም።
ቆይ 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 አውዱን እያየን ነው።
No, no, እንደዚህ አልሄድም። እንዲህ ተው እንጂ።
እሺ ቁጥር 23 ላይ ግባ።
እንደዛማ ከሆነ እንደዛማ ከሆነ ቁጥር 18 ላይ መጣና
እሺ ኧረ ያዲ እኔ ጋር አታመልጥም እንደዚህ አይነት ነገር። እሺ 23 ላይ እንግባ እና ለታዳሚ እንተዋለን።
እሺ ይብቃኝ፣ በቃ ይብቃኝ። አይ ወደ ስራም ልመለስ፣ ወደ ስራም ልመለስ።
አይቻልም። አይ እችንማ ሳናያት አትሄድም። የሚወደኝ ቢኖር ቃሌን ይጠብቃል፣ አባቴም ይወደዋል፣ ወደ እርሱ እንመጣለን። እሺ ችግር የለውም። ቃሌን የሚለው አብ ነው ብለህ አስበውና ሂድ ሂድና እንትን በለው አስበው አስበውና ሂድ፣ ችግር የለውም።
እንዲህ ቆይ እኔ እኮ አይደለም ያልኩት እኮ እኔ እኮ አይደለም ያልኩት።
ሂድ ሂድ አይ ሂድና ኢየሱስ አብ ስለመሆኑ 23 ላይ በኃይለ ቃል አውጥታ አሳየኝ።
እኔ እኮ Not much, what? No, I just came in. I just
Okay እሺ ያዲ እስከሚመጣ ድረስ ሌላ ሰው አስገቡ። ኢብራሂም አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ስራ ቆይ አለቃ መጥቶ ነው። እሺ ይቅርታ።
ሰላም ወራህመቱላሂ ወበረካቱ።
እሺ ሂድ ሂድ፣ ችግር የለውም።
ኡስታዝ እንዴት ነው ኡስታዝ?
በቃ ሰላም ነው።
አልሐምዱሊላህ ደህና ነኝ። እንዴት ነህ?
ጠፋ እኮ ሰሞኑን።
አረ አለው እዚህ እኮ አገር ቀይሬ ነው ዛሬ።
ተው እንጂ።
እና ኢንጂነር ኡስታዝ አብዱልአዚዝ እቤት እና ኡስታዝ ቃላሚንጋ አህመድ ጋር አንድ ላይ ተኝቻለሁ።
እሰይ
ያው አንድ ላይ።
አትናገሩም እንዴ ስትሰበሰቡ?
ቅድም ቀን እኮ ሙሉ ቀን እዛ ነበረን እኮ።
Okay። አይ እኔ እኮ ኡስታዝ ካላሚን ጋርም ደወልኩኝ ስልክ አያነሳም። 2 ቀን 3 ቀን ሊሆነው ነው።
እምቢ ብሎ Okay።
አንተም አታነሳም፣ አንተም አታነሳም።
እምቢ እንትን ኔትወርክ ነው ኡስታዝ።
Okay። አይ ጥሩ ነው። በሰላም ነው አይደል? ሰላም ነህ
ሰላም ነው ኡስታዝ ነው ደህና ነኝ።
እንዴ? በቀደም በቃ እኮ በዛ በአንድ ቀን 16 ሰው እንትና ሁሱ ቤትም አንተ ቤትም አዲስ ዓለም ቤት የያዘ ተብሎ በቃ ይበቃኛል ብለህ የጠፋ ነገር ነው የሚመስለው። በአንድ ቀን ውስጥ 26 ሰው በጣም ብዙ ነው።
ኧረ ኡስታዝ
16 ሰው ብዙ ነው ብለህ በዛው የጠፋ ነው የመሰለው።
ያዲ ሳይሰልም ያዲ እኮ እንደ 17 ነው የሚቆጠረው ብቻውን ራሱ ኢንሻአላህ። ኡስታዝ እንዴት ትላለህ? የእሱን እንጠብቃለን ኢንሻአላህ።
እንትን እንላለን። የምንድን መሰለ እንትኑ እስከሚመጡ ድረስ እነሱ እስከሚመጡ ድረስ እንትን መጽሐፍ አዲስ አበባ ማን ነው? አዲስ አበባ ከመጣ ማለት ነው ኢንሻአላህ እንትን ልበል የ50 መጽሐፍ እንትን ብሎልሃል ሰው ለዳቧ እንትን እንደሚለው ይውሰድ 50 መጽሐፍ ብሏል።
ኢንሻአላህ።
ከአብዱ ጋር አብዱ ያኛው ጋር ተደዋውሉና 50 መጽሐፍ ትወስዳለህ ማለት ነው።
እሺ
ሌሎችም እንደዚህ መስጠት የምትፈልጉ ሰዎች ምናምን ካላችሁ፣ መጽሐፍ መስጠት ምናምን የምትፈልጉ ሰዎች ካላችሁ Messenger ላይ አውሩኝ። ልክ አሁን ልጁ ለኢብራሂም እንዳደረገው ለከሌ ለከሌ ይድረስልኝ፣ ለከሌ ለከሌ መጽሐፍ ይድረስልኝ፣ እዚህ እዚህ ቦታ ምን የምትሉኝ ሰዎች ካላችሁ አሁን ትምህርት እያስተማርን ስለሆነ Messenger ላይ ኑና አናግሩኝ። እኔ አገናኛችኋለሁ ከሰው ጋር ማለት ነው። እዛ ካሉት ኢትዮጵያ ካሉ ልጆች ጋር አገናኛችሁና ለምትፈልጉት ሰው ለነዚህ ለአስረስም ከሆነ ለአስረስ፣ ለኢብራሂምም ከሆነ ለኢብራሂም መጨመር የምትፈልጉ ካለ ለኢብራሂም መጨመር ትችላላችሁ። ለሌሎቹም እንደዚህ ለሚያስፈልጓቸው ያስፈልጓቸዋል ብላችሁ የምታስቧቸውን መታችሁ ማናገር ትችላላችሁ። Anyway ውይይቱ እንዳይቆረፍድ እንቀጥላለን ማለት ነው። እውነት እንዴት ነህ?
ሰላም፣ እንዴት ናችሁ?
ኡስታዝ ጥያቄ ግን አለኝ እዚህ ላይ አፍወን።
እንዴት ነህ? ሰላም ነው? እሺ ቀጥል ቀጥል።
ምንድን ነው ያድ እያለን ያለው? የምትሰሙት ቃል የላከኝ አብ ነው እንጂ እኔ አይደለም የሚለው እየተሰማ ያለው የአብ ቃል ነው ድምፅ ነው እየተሰማ ያለው ነው እያለን ያለው?
አብ ልክ እንደ አብ ወልድን እንደ ትቦ ነው የሚቆጠር። ልክ አሁን እኔ በቲክቶክ አይደል የማወራው? ልክ እንደዛ ወልድ ልክ ስጋ ነው። በዛ ስጋ ውስጥ እየተናገረ ያለው አብ ነው። የማይወደኝ ቃሌን አይጠብቅም፣ የምትሰሙት ቃል የላከኝ እንጂ የኔ አይደለም። የኔ የሚለው ማን ነው ነው ጥያቄው እኮ። የላከኝ እንጂ የኔ አይደለም ሲል almost የተሰጠውን ነው እየተናገረ ያለው፣ መልእክተኛ መሆኑን ነው። የላከኝ ካለ ላኪ አለ፣ ተላኪ አለ። ይሄ ራሱ የሚያሳየው እንደዛ ነው። እየወረድኩኝ ቀስ ብዬ ላስረዳው ነው። ደግሞ እንዴት አንድ ቁርበት የሆነ አንድ ስጋ የሆነ ነገር እንዴት ይወዳል? የሚወደኝ አባቴ ይወደዋል፣ እኔም እወደዋለሁ አለ። ኢየሱስም እንዴት መውደድ ይችላል? ወልድ የሚባለው ነገር ስጋ ብቻ ከሆነ እንዴት መውደድ ይችላል? አብ ከወደደ አይበቃም ወይ? ምክንያቱም ስጋው የእሱ ነው፣ የራሱ አይደለም። የአብ የራሱ ስጋው ከሆነ እኔ ነፍሴም ትወዳለች ስጋዬም ይወዳል ይባላል እንዴ? ስጋ ብቻውን መውደድ ይችላል? እስሚዞ
አይችልም፣ አይችልም።
አይችልም። አዎ ስጋ ቁርበቱ ሊወድ አይችልም ብቻውን እና አያስኬድም ነው። ያ ትክክል አይደለም ነው የእንትኑ የነበረው። እሺ ቀጥል።
ድምፄንም አልሰማችሁትም ካለ አሁን የሚሰማው ነገር የአብ ድምፅ አልተሰማም ከተባለ በኋላ በኢየሱስ የሚናገረው የአብ ተሰምቷል ሊባል አይችልም።
አልተሰማም።
ደግሞ የሚሰማው ነገር ሁሉ እኮ ይሰማ የተባለው ነገር ሁሉ ድምፅ አይደለም። ጆሮ አላቸው ግን አልሰሙም ይላል። ስለ ድምፅ ነው የሚያወራው። ጆሮ አላቸው ግን አልሰሙም ይላል።
መልእክተኛ ነው። ዮሐንስ ወንጌል 12:49 ላይ እኔ ከራሴ ምንም አልተናገርኩምና ነገር ግን የላከኝ አብ እርሱ የምለውና የምናገረውን ትእዛዝ ሰጠኛል። አየህ፣ አብ እንደነገረኝ እንዲሁ እናገራለሁ ይላል። ቁጥር 51 ላይ አብ እንደነገረኝ እንዲሁ እናገራለሁ አለ። ሰምቶ ነው፣ ሰምቶ እየሰማ ነው የሚያስተላልፈው የነበረው። ስለዚህ ሰምቶ የሚያስተላልፈው ሳይጨምር ሳይቀንስ ራሷኑ ስለሚያስተላልፍ ይህ የምትሰሙት ቃል የላከኝ እንጂ የኔ አይደለም ያለው ከዛ አንጻር ነው። ዮሐንስ ወንጌል 14:10 ላይም እንደዛ ነው የሚናገረው። አይተው ከሆነ 10 ላይ ምንድን ነው የሚለው? ራሱ በእኔ የሚኖረው አብ እርሱ ስራውን ይሰራል፣ እኔ የምነግራችሁ ቃል ከራሴ አልናገረውም አለ። ነገር ግን በእኔ የሚኖረው አብ እርሱ ስራውን ይሰራልና አለ። ይሄም ራሱ ስራውን የሚሰራው የእሱ ስራ ነው ራሱ እና ሰጥቶት ነው ራሱ የሰጠኝን ስራ ይላል። ራሱ ልፈጽመው የሰጠኝን ስራ ይላል። ያሳየዋል ይላል። አብ ወልድን ያሳየዋል፣ የሚያደርገውን ያሳየዋል። ይሄ እንደዚህ እንደዚህ አድርገ ስራ ይለዋል። ከዚህ የሚበልጥ ስራ ያሳየዋል አለ። ሲያሳየው ያንን ነገር ያደርጋል። ስለዚህ ያ ስራ የማን ነው? የአብ ስራ ነው ራሱ። ዮሐንስ ወንጌል ላይ ምዕራፍ 5 ላይ ብትመለከተው እንደዚህ የሚል ጥቅስ አለ። ቁጥር 19 ላይ እውነት እውነት እላችኋለሁ አብ ሲያደርግ ያየውን እንጂ ወልድ ከራሱ ሊያደርግ ምንም አይቻልም። ያ የሚያደርገውን አብ ማለት ነው፣ እንዲሁ ወልድ ደግሞ እንዲሁ ያደርጋል አለ። አብ ወልድን ይወደዋል፣ የሚያደርገውን ሁሉ ያሳየዋል። ወልድ የሚያደርገው ምን ማድረግ አለበት የሚለውን አብ ነው ለወልድ የሚያሳየው። እናንተ ትደነቁ ዘንድ ከዚህ የሚበልጥ ስራ ያሳየዋል አለ። ተመልከት። ከዛ በኋላ ቁጥር እንትን ላይ ግባ፣ ቁጥር 36 ላይ እኔ ግን ከዮሐንስ ምስክር የሚበልጥ ምስክር አለኝ። አብ ልፈጽመው የሰጠኝ ስራ እኔ የማደርገው ስራ አብ እንደላከኝ ስለ እኔ ይመሰክራልና አለ። አብ ልፈጽመው የሰጠኝ ስራ ይህ አብ ልፈጽመው የሰጠኝ ተልእኮ ተሰጥቶት ነው። ይሄን አድርግ እያለ ያሳየውና ከዛ ደግሞ ወልድ ደግሞ ያንን ያሳየውን እንትን ይላል። ከራሱ ምንም እንትን የሚለው ነገር የለም። ከዛ ምንድን ነው የሚለው? I think ዮሐንስ ወንጌል ምዕራፍ 8 ላይ ቆይ ምዕራፍ 8 ላይ እሺ ምን ይላል?
8 18 ነው ስለ ራሴ
10 ላይ 10 10 10 ላይ እና ምን ይላል?
ቁጥር 37 ላይ፣ ዮሐንስ ወንጌል 10:37 ላይ እኔ የአባቴን ስራ ባላደርግ አትመኑኝ፣ ባላደርገው አትመኑኝ፣ የማደርገው የአባቴ ባደርገው ግን እኔን እንኳን ባታምኑ አብ በእኔ እንዳለ እንደሆነ እኔም በአብ እንደሆንኩኝ ታውቁና ታስተውሉ ዘንድ ስራውን እመኑ አለ። በእኔ ሆኖ የሚሰራው እኔን ሰጥቶኝ ያንን ተልእኮ የምሰራው ራሴ ነኝ ነው የሚለው። ራሴ ነኝ ይላል። አሁን የሚሰራው ስራ ያ የሚሰራው ስራ የመለኮት ስራ ነው እንዳትል ዮሐንስ ወንጌል ምዕራፍ 14 ላይ ምንድን ነው የሚለው? ምዕራፍ 14 ቁጥር አዎ ቁጥር 11 ላይ፣ ቆይ ይቅርታ፣ ቁጥር 12 ላይ እውነት እውነት እላችኋለሁ በእኔ የሚያምን እኔ የማደርገውን ስራ እርሱ ደግሞ ያደርጋል፣ ከዚህ የሚበልጥ ያደርጋል አለ። ስለዚህ ኢየሱስ ሲያደርግ የነበረውን ስራ አማኝም ማድረግ ይችላል ብሎ ነው ያስቀመጠው። ከዛም የሚበልጥ ነገር ይሰራላል። አብ ለወልድ እንዲሰራ ያዘዘው ስራ already ማንም ሰው መስራት የሚችለውን ስራ ነው። የአብ ስራ ነው፣ ግን አብ ለወልድ የሰጠው ስራ ነው። ያ ስራ ግን በዓላማ አንድ ስለሆኑ መተካከል የሚለውን ቃል ይጠቀማል። ራሱ አባቴ እስከዛሬ ድረስ ይሰራል፣ እኔም ደግሞ እሰራለሁ አለ። ከዛ ድንጋይ ይወግሯን እሱ ራሱን ከአምላክ ጋር አስተካክሎ ይላል። ማስተካከል የሚለው ኢየሱስ መስተካከል፣ መስማማት የሚለውን ነገር ያሳያል። ዮሐንስ ወንጌል ምዕራፍ 17 ላይ እንትን ልበልና ወደ ነጥብ እሄዳለሁ ማለት ዮሐንስ ወንጌል ምዕራፍ 17 ቁጥር 4 ላይ እኔ ላደርገው የሰጠኝን ስራ ፈጽሜ በምድር ላይ አከበርኩ አለ። ጨረስኩኝ አለ። እኔ ላደርገው የሰጠኸኝን ስራ almost ተልእኮ ተሰጥቶት ይህንን ስራ ብሎ ነግሮት ነው የተላከው። ዮሐንስ ወንጌል ምዕራፍ 5 ቁጥር 30 ላይ እኔ ከራሴ አንዳች ላደርግ አይቻለኝም አለ። እንደሰማው ፈርዳለሁ አለ። የላከኝን ፈቃድ እንጂ ፈቃዴን አልሻምና አለ። ይህን ነው እያሳየ ያለው። ቀጥል።
ጀዛከላህ።
ኡስታዝ ተመልሻለሁ።
Okay።
Okay, so ይቅርታ፣ አሁን ትንሽ ደቂቃ አለችኝ። አንድ ጥቅስ ላሳይህና እስቲ እሱ እንዴት ታየዋለህ? ከተወያየነው ውይይት አንጻር ማለት ነው። ግን by the way እኔ የራሴ መረዳት አለኝ። ስጋ ብቻ የሚል ነገር ሳይሆን ሰው ነው። እዛ ጋር ቆሞ የሚያናገራቸው ሰው አለ። ያ ሰው ግን
እኮ ያ ሰው የሚባለው ስጋ ብቻ ነው። ሰው ያ ሰው ስጋው ብቻ ነው ሰው የተባለው። ውስጡ ያለው መንፈስስ፣ ውስጡ ያለው መንፈስና ነፍስስ?
ቆይ ኡስታዝ።
አይ ምንድን ነው? አይ ለማወቅ ነው የፈለግኩት።
አጣደፍከኝ።
ውስጡ ያለው አይ ውስጡ ያለው መንፈስና ነፍስ ሰው ነው
እኮ ነፍስማ አለው አይደለ እንዴ?
እኮ ያ ነፍሱም ሰው ነው ወይስ ስጋው ብቻ ነው ሰው የሚባለው?
ነፍስ ሰው ይባላል እንዴ?
አዎ ለምሳሌ የኔ ነፍስ
ሰው የሚባለው የነፍስና ቆይ አይደለም፣ ነፍስ የሚባለው ሰው የሚባለው የነፍስና የስጋ ውህደት አይደል እንዴ?
አዎ።
እኮ የነፍስና የስጋ ውህደት አለው። ያ ሰው ነው። እንዴ ሰው ብቻ አይደለም ህሉ፣ ሰው ብቻም እኮ አይደለም። By the way ስጋም ራሱ ህያው ተብሏል እኮ ቃል በቃል።
No፣ አይ የጠየኩት ጥያቄ እሱ አይደለም ጥያቄው። ለኢየሱስ ሲሆን ሰው ሲባል ስጋውን ብቻ ነው ወይ የሚያመለክተው ወይስ ያኔ ነፍሴ አዘነች?
ነፍስና ስጋ ያ ነፍስና ስጋማ አለው። እኔ እንደዛ እኔ የግሌ መረዳት ነፍስና ስጋ አለው።
እኮ ነፍሱ እሺ አሃ okay፣ ወጣህ ማለት ነው። ይቅርታ ከሐዋርያ ቤተክርስቲያን ውስጥ ወጥተሃል። ወደ እንትን እየሄድክ ነው።
እኮ ሁለተኛው ሰው ታምን የለ እንዴ?
UPCI ሁለተኛ ሰው የምትለው ስጋውን ነው። No, no, no፣ አይ UPCI ነው።
እያወዳደረች
UPCI ነው። ይኸው እኔ አሁን ወንድምህን ልጠይቀው፣ እዛው ከስር ያለው ወንድምህን ልጠይቀው። አንተ ዝም በል፣ ይኸው ዝም በል። Okay ጥሩ ሰላም ብያለሁ። እውነት
ሰላም ሁላችሁም በኢየሱስ ክርስቶስ ሰላም ብያችኋለሁ።
Bible Writers Theology ን አንብበሃል? መጽሐፉን የቄስ ተክሌ መጽሐፍ አንብበዋል?
ምኑ መጽሐፉን? መጽሐፍ ቅዱስን?
አይደለም፣ Bible Writers Theology የሚለው የቄስ ተክሌ መጽሐፍ፣ ቄስ ተክለ ማርያም ገዛኝ የጻፉትን መጽሐፍ አንብበሃል ወይስ አላነበብክም?
ሞክሬያለሁ።
አንብበዋል። Okay፣ እዛ ጋር flesh ኡ ነው the man የተባለው።
እሺ።
Flesh ኡ ነው the man የተባለው ብሎ ነው ያስቀመጡት እሳቸው። ውስጡ ያለው መንፈሱና ነፍሱ አብ ነው ብሎ ነው ያስቀመጡት። ትቀበላለህ አንተ?
አንተ አሁን ለምሳሌ ሰዎች እንደሚረዱ ሰዎች እንደሚሉ ሰምተህ ከሆነ ነው እንጂ ሰው የሚለውን ሰው ሙሉ ሰው ነው እንጂ ግማሽ ሰው የሆነ ግዑዝ የሆነ እንደ የቆመ ነገር አለ ድንጋይ ነገር እንደዛ
No አላልኩም፣ አላልኩም። ሕያው ነው ስጋው እኮ ሕያው ነው። አዎ ከአብ የተነሳ ነው እምነቱን እኮ
ሰው ስትል ሙሉ ሰው ነው። ሁለተኛው ሰው ነው ሰው ስትል
እኮ ሙሉ እኮ ሙሉ ሰው ስትል ነፍስና መንፈስም ያለው ነው።
አዎ።
ስለዚህ ያ መንፈሱና ነፍሱ ምንድን ነው? ሰው ነው። መንፈስ ነፍስ መንፈሱም ነፍሱም ስጋውም መንፈስ አለው አይደል? መንፈሴ እጅግ ታወከች ይላል።
አዎ፣ የኢየሱስ ክርስቶስ መንፈሱ የማይታየው መንፈሱ መለኮት ነው፣ የማይሞት ነው፣ የማይጨበጥ ነው።
የሚታይ መንፈስ አለው? የሚታይ መንፈስ አለው? የሚታይ መንፈስ አለው?
እንዴ የኔ ያንተ አሁን ለምሳሌ የሁላችን መንፈሳችን ይታያል እንዴ?
የኔና ያንተ መንፈስ የሚታይ ነው? አይታይም። አዎ።
No፣ የሚታይ የሚጨበጥ አይደለም።
ስለዚህ ውስጡ ያለው መንፈስ የጠየኩት ጥያቄ ይኸውልህ፣ ውስጥ ያለው መንፈስ ይኸውልህ፣ ተረጋግተህ አዳምጠኝ። ውስጥ ያለው መንፈስ ውስጥ ኢየሱስ ውስጥ የነበረው መንፈስ የስጋው መንፈስ ውስጥ ያለው መንፈስ ሰው ነው ወይስ መለኮት ነው?
እሱን እኮ ላስረዳ ነው እኮ።
እሺ።
እሱን ላስረዳ ስል በአንደኛ ጴጥሮስ 3:18 ላይ ክርስቶስ በስጋ ሞተ በመንፈሱ ሕያው ሆነ ስንል በመንፈሱ ደግሞ በዮሐንስ 4:24 ላይ እግዚአብሔር መንፈስ ነው የተባለው። አየው፣ እግዚአብሔር መንፈስ ከሆነ የማይሞት ከሆነ ደግሞ ክርስቶስ ኢየሱስ በስጋ ከሞተ በመንፈሱ ሕያው ከሆነ በመንፈሱ የማይሞት ነው። ለምን አንደኛ
ወደ ሌላ ቦታ አትሂድ። አንድ ቦታ ላይ እንጨርስ። የእውነትዬ ቆይ የተለያየ ጥቅስ መጥቀስ እንትን የለም።
የትም አልሄድኩም፣ ችግር የለም።
አንደኛ ጴጥሮስ 3:18 ላይ
ችግር ላይ ስል
ቆይ ክርስቶስ ወደ ማን እንዲያቀርበን ነው የሚለው?
ቆይ እሱን ሙሉ ሳነብ ስል የማይሞተው
ቆይ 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 አይደለም፣ ቆይ አይ ቆይ አረ ቆይ እንጂ አንዴ እኮ የጠቀስከውን ጥቅስ እንየው በደንብ በስርዓት። ክርስቶስ ወደ ማን እንዲያቀርበን ነው የሚለው?
አውጣው።
ወደ ማን እንዲያቀርበን ይላል?
አውጣው፣ ሙሉ አንብቦሽ።
እሺ አውጣለት፣ ስሚዞዬ አውጣለት።
አውጣው።
አሁን ቀለበት ውስጥ ገባ።
ስንት ላወጣለት?
ጉድህ።
አንደኛ ቆሮንቶስ
አንደኛ ጴጥሮስ 3:18 ላይ።
3:18።
ዋይዶ የስንት ብር ነው ዋሱ? ዋሱ የስንት ብር ነው?
አይ በቃ አሁንማ ቀለበት ውስጥ ገብቷል። ቆይ አንተ ዝም ብለህ አዳምጣው።
3:16 ነው ኡስታዝ።
3:18።
እውነት ቤዛ ማን ነው ግን?
16 ነው ያለው።
ቤዛ ማን ነው? ክርስቶስ ነው።
አንደኛ ጢሞቴዎስ ነው የከፈተው።
ይኸውላችሁ ሊያስመልጥ ነው፣ ሊያስመልጥ ነው። ዝም በለው። አሁን ሊያደናብረ ነው። እሺ አንደኛ ጴጥሮስ 3:18 ላይ እሺ ቀጥል። ክርስቶስ ደግሞ ወደ ማን እንዲያቀርበን ይላል?
እግዚአብሔር።
ወደ ማን እንዲያቀርበን ይላል?
ወደ እግዚአብሔር።
አዎ ክርስቶስና ክርስቶስ የተባለው ማን ነው?
ወደ እግዚአብሔር።
እግዚአብሔር የተባለው ማን ነው?
ክርስቶስ የተባለው ሰው፣ ሁለተኛው ሰው። እግዚአብሔር የተባለው እዚህ ጋር አንዱ አምላክ ወይም በእርሱ ውስጥ የተገለጠው።
እግዚአብሔር የተባለው አንዱ አምላክ። እሺ ቀጥል። እንዲያቀርበን እርሱ ጻድቅ ሆኖ ስለ አመፀኞች አንድ ጊዜ በኃጢአት ምክንያት ምን ብሏል አለ?
ሞቷልና።
ሞቷል የተባለው ማን ነው?
ክርስቶስ።
Okay፣ በስጋ ሞተ የተባለው ማን ነው?
ክርስቶስ።
እሺ ስጋ ሲል ምን ማለት? በስጋ ሞተ ሲል እሱ ስጋ ነው ወይስ በስጋ ነው የሞተው?
በስጋው በሚታይ በሚጨበጥ።
ክርስቶስ ምንድን ነው? ክርስቶስ ምንድን ነው? Okay፣ ክርስቶስ ምንድን ነው? ስጋ ነው ወይስ በስጋ? ክርስቶስ ስጋ ነው ወይስ ምንድን ነው? እዚህ ጋር ክርስቶስ ምንድን ነው?
ክርስቶስ
ምንድን ነው?
ስትል
ምንድን ነው የጣልኩ? ምንድን ነው ክርስቶስ?
ሰው። ክርስቶስ የተቀባ ሰው።
ያ ሰው በምንድን ነው የሞተው?
በስጋ።
Okay፣ ስጋና ሰው ምንድን ነው ልዩነታቸው?
ያው ነው። ስጋም ሰው ስትል ያው ነው፣ ተመሳሳይ ነው እኮ።
እሺ ሰው የሚለው ስጋ ብለህ ተካውና ስጋ በስጋ ሞተ ነው የሚለው።
እ እ
ስጋ በስጋ ሞተ ልረዳው እንደዛ?
እሱ ያንተ ሀሳብ ነው።
No ልረዳው። አይ ስጋ ይኸውልህ ሰው የሚለውን ስጋ ብዬ ልረዳውና ሰው የሚለውን ማን ብዬ ምን ብዬ ልረዳው?
በስጋ ሞተ እኮ
አሁን አይ ምን ብዬ ልረዳው?
ክርስቶስ የተባለው እኮ ሁለተኛው የተቀባ ሰው።
ገባኝ። ግን አዎ ያንን ሰው የሚለውን ምን ብዬ ልረዳው? ስጋ ብዬ ልረዳው? የትኛው ምን ብዬ ልረዳው? አንተ የምትፈልገውን አድርግልኝ። ሰው ሰው ብለህ ያልኩህ okay፣ ሰው የሚለውን ምን ብዬ ልረዳው?
እኮ ሰው እያልኩ ነው።
ስጋን፣ መንፈስን ወይስ ነፍስን? የትኛውን ልረዳው?
እንደ ሰው ስትል ምንድን ነው? ምን ማለት ነው? ሰው ነው እያልኩ ነው።
እኮ የትኛውን ልረዳው እኮ ነው የምልህ። አሁን እንዲመቸኝ ነው። በስጋ የሞተውን ለማወቅ ስለፈለኩኝ ነው። ሰው በስጋ ሞተ አልከኝ አይደለ እንዴ? አሁን ስጋ የሚለውን ነገር አስምርበትና ስጋ ከሚለው በፊት preposition አለ አይደል? በምትላለ በስጋ የሞተ አለ። በስጋ የሞተው ማን ነው?
ክርስቶስ።
ክርስቶስ ማለት ምንድን ነው?
ወይ ልጁ ወልድ እ እ መለኮት የተገለጠበት ሰው።
ስጋ ነው ወይስ መንፈስ ነው? እኮ ወልድ ማለት ስጋ ነው ወይስ መንፈስ ነው?
መለኮት የተገለጠበት ሰው።
ሰው እኮ ያ ሰው ምንድን ነው? መንፈስ ነው ወይስ ነፍስ ነው? መንፈስ ነው፣ ነፍስ ነው ወይስ ስጋ ነው?
የሚታይ የሚጨበጥ የሚዳሰስ ሰው።
እኮ ያ ሰው እኮ ምንድን ነው? መንፈስ ነው፣ ስጋ ነው፣ ምንድን ነው ነው የጠየቁ።
ምንድን ነው ካልከኝ ሰው ነው።
እኮ ምን ያ ሰው ምንድን ነው ነው እኮ ያልኩህ እኮ ምንድን ነው ምንነቱን ነው የፈለግኩት። ስጋ ነው፣ መንፈስ ነው፣ ነፍስ ነው እኮ ያ ሰው ምንድን ነው እኮ አልኩህ እኮ ምንድን ነው ምንነቱን እኮ ያ ሰው ምንድን ነው ነው ያልኩህ።
እየነገርኩህ ሰው ማንነቱን እየጠየቀህ አይደለም፣ ምንነቱን እየጠየቀህ ምንነቱን ከጠየቀኝ ሰው ነው።
ስጋ ነው ወይ ስለ ስጋ ነው ወይ ሰው ስትል?
ሰው ማለት ምን ማለት ሰው ስትል ሙሉ ሰው ነው።
እኮ ገባኝ። ሙሉ ሰው ስትል መንፈስ ነፍስ ያለው ነገር ነው በስጋ የሞተው እዚህ ጋር።
ሰው ማለት ነው። ሰው ስትል እኮ ሌላ ሰው አለ እንዴ?
እኮ የሞተ እውነትዬ አውቀ ነው ወይስ እንትን ነው? ሰው ስትል refer የሚያደርገው ሰው ስትል refer የሚያደርገው ስጋውን ነው ወይስ ምንድን ነው የጠየቁ?
No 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 no። እሱን ማስረጃ እናምጣሽ።
No፣ ሰው የሚለው ምንድን ነው? አንድ ነገር ማስረጃ ማምጣት አይጠበቅብም። እኔ እኮ ላምንህ እኮ ነው። ማስረጃ ስፈልግ ስከራከረ ነው።
እኮ እንድታምነኝ ስትል እኔ ሰው ስትል ሙሉ ሰው ነው ሰውን እያልኩ ነው እኮ። ክርስቶስ ሰው ነው ስትል
እኮ ሙሉ ሰው እኮ ያ ሙሉ ሰው ስትል መንፈሱ፣ ነፍሱ፣ ስጋው ነው።
ሰው ስትል እኔ ብሎ ምን መናገር ይችላል፣ ያወራል፣ ይናገራል።
እኮ እኔ ብሎ የሚናገረው ምንድን ነው? Divine ነው ወይስ human ነው?
ለማንኛውም ከዚህ በላይ ማለት እየነገርኩህ እኔ ሰው ነው እያልኩ
ኧረ ችግር የለም ያመጣ አይ እውነትዬ ባላ ይዣለሁ ማለት በጣም simple ነገር ነው የጠየቅኩ።
እኔ በትክክል ከዚህ በላይ ምንድን ነው የማደርገው?
እንዳትሄድ ጥለህ እንዳትሄድ። አይ ከዚህ በላይ ሳይሆን እንድትረዳው የምፈልገው ነገር ነው።
ኧረ ወፍ አልሄድም፣ ችግር የለም
እሺ፣ ሰው በስጋ ሞተ። ማን ነው ያ ሰው የሞተው በስጋ?
በስጋ የሞተው ሁለተኛው ሰው።
እኮ ያ ሰው ምንድን ነው? መለኮት ወይስ ስጋ?
ሰው።
እኮ መለኮት ወይስ ስጋ?
ሰው።
እኮ ያ ሰው ምንድን ነው እኮ አልኩ እኮ፣ መለኮት ነው ወይስ ስጋ ነው?
ሰው እያልኩ።
እኮ ያ ሰው ምንድን ነው እኮ አልኩ እኮ። እኔ አሁን ሰው ብትለኝ አሁን መንፈሴ፣ ነፍሴ፣ ስጋዬ እልሃለሁ ሰው ስል ያንን ነገር specify አድርገህ ንገረኝ። መለኮት ነው ያ ሰው?
በውስጡ መለኮት የተገለጠበት ሰው።
እኮ ያ ሰው ምንድን ነው ነው እኮ ጥያቄ የጠየቅኩ።
እኮ እየነገርኩ ነው። እሱ ሰው ወይም ይኸውልህ አሁን እሺ እሱን ላስቀምጥልህ።
ለምሳሌ መንፈስ፣ ነፍስ፣ ስጋ። እኔ አሁን መንፈስ፣ ነፍስ እሺ በቃ ከዚህ በላይ እንትን አልበል።
እሺ እሱን ላስቀምጥልህ በጥቅስ
ይኸውልህ አያስኬድህም። ቆይ ልንገርህ በስጋ እሺ አይ ችግር የለውም። በቃ ለታዳሚ ልቶ ማለት ሲበዛ ደግሞ disrespect እያደረኩ እንዳይሰማኝ።
በቆላስይስ 2:9 ላይ በእርሱ የመለኮት
ቆይ አንዴ አንዴ ያዲ ያዲ ማለ አትግባ እንዳያወርዱ።
እውነት ተወው በቃ ተወው በቃ እውነት። እሺ።
የእኛ ቤት ህግ በጣም የጠበቀ ነው። Okay እሺ፣ ክርስቶስ የሚለውን ሰው ብለህ ሰው በስጋ ሞተ። በምን ሞተ?
እኮ እሱን ላስቀምጥ።
በምን ሞተ?
ሰው ስል እንዴት መሰለ?
የእውነት
ክርስቶስ ሰው ነው ስል እንዴት መሰለ? በቆላስይስ 2:9 ላይ በእርሱ የመለኮት ሙላት ሁሉ በሰውነት ተገልጦ ስል ሰውነቱን ያመለክታል። አየው፣ ሰውነቱን ያመለክታል።
ችግር የለውም። አሁን እሱ ጋር አይደለም ችግር እዚህ ጋር ናና ይኸውልህ ጥቅስ ማስረጃ ሲያስፈልገኝ ትሰጠኛለህ።
ሰው ስል ሰው ስል ዮሐንስ 14 1 ላይ ዮሐንስ 14 1 ላይ በእኔ እመኑ ብሎ መናገር ይችላል።
ይኸውልህ እውነት ሲያስፈልገኝ ጥቅስ አያስፈልገኝም። ጥቅስ ጥቅስ ጋር አትሯሯጥ። ይኸውልህ አልጠየኩህም። እሱን ስጠይቅህ የጥቅስ ማታሽጎደጉዳለህ።
ያኔ በቃሉ ምናምን መሰረት ነው የማወራው።
No, አይደለም። እዚህ ጋር ነን ያለ ነው። ሌላ ቦታ እንዳትሄድ ነው። እዚህ ጋር ነው ተቆላልፎ ቁጭ ያለው። ይህንን ፍታና ከዛ ሌላ ቦታ ትሄዳለህ።
እሺ
በስጋ ምን አለ ይላል።
ሞተ።
ማን የሞተው በስጋ?
ክርስቶስ።
Okay ጥሩ። በመንፈስ ግን ሕያው ሆነ ይላል።
ያ
በምን ሆነ?
በመንፈስ ሕያው ሆነ።
አዎ፣ ሲሞት በስጋ ሞተ ማለት ስጋው አለመሞትን ያሳያል።
ሞተ በቃ።
አዎ፣ በመንፈስ ሕያው ሆነ ሲል የተነሳው መንፈስን አለመነሳቱን ያሳያል።
መንፈሱ ስል በመንፈሱ ስል ይሄ እግዚአብሔር የተባለው ነው መንፈሱ ከላይ ያለው።
No አይደለም። እሱ እና በቃ በጣም በቃ wonderful። በመንፈስ ግን ምን ሆነ ይላል?
ሕያው ሆነ።
ሕያው ሆነ። ጥሩ። ሕያው የሆነው በመንፈስ ሲሆን በስጋ ደግሞ ምን አለ?
በስጋ ሞተ።
Okay፣ ውስጡ ያለው መንፈስ ይሄ አሁን ውስጡ ያለው መንፈስ ማለት ነው። ውስጡ ኢየሱስ ክርስቶስ ውስጥ የነበረው መንፈስ ማን ነው? አብ ነው?
እግዚአብሔር።
መንፈስ ቅዱስ ነው?
እግዚአብሔር አብ።
እግዚአብሔር ነው።
እግዚአብሔር አብ።
Okay ጥሩ። ሉቃስ 23:46 ላይ አውጣልኝ። ሉቃስ 23:46 ላይ አውጣልኝ።
ቆይ ቆይ እዚህ ላይ
I agree፣ እኔ ይኸው ተስማማው ከአንተ ጋር ምንም ጥያቄ የለብኝም።
እኮ በመንፈሱ ኢየሱስ ክርስቶስ በመንፈሱ አምላክ ነው።
አይ ጥያቄ እዚህ ጋር
በሚታየው ሰው የሞተልን የተነሳ።
በስጋው ደግሞ ሰው ነው። በቃ እስማማለሁ። I agree፣ ምንም ችግር የለውም። አሁን ወደ መንፈሱ ነው የምንገባው። ስጋው ላይ ችግር የለብኝም። ሉቃስ 24 23 46 ላይ የነፍሴን ይላል። ነፍሴን የሚለው የግሪከኛው ቃል ምንድን ነው የሚጠቀመው? ኑማ ነው የሚጠቀመው ወይስ ሱቼ ነው የሚጠቀመው? ነፍሴ ሲል
እኔ በአማርኛ እያወራሁ ነው።
Okay፣ እንግሊዝኛው ላይ አውጣለት፣ አውጣለት፣ እዛው ላይ አውጣለት።
ችግር የለውም።
እንግሊዝኛው ላይ spirit ነው የሚለው soul ነው የሚለው? Soul ነው የሚለው spirit ነው የሚለው? ይታያል። My spirit ነው የሚለው my soul ነው የሚለው? የትኛውን ነው የሚለው? ማንን ነው የሚለው?
እኔ በአማርኛ እያወራሁ ነው ኡስታዝ።
No፣ አይ በአማርኛ አይደለም። ግሪኩ እንደዛ ነው የሚያስቀምጠው።
እኔ በአማርኛ እያወራሁ ስለሆነ በአማርኛ ነው ማውራት የምፈልገው።
ግሪኩ
ሰሚውም በአማርኛ ነው የሚፈልገው እንጂ
ኧረ ተው ኧረ ተው፣ እውነት ይኸው እንግሊዝኛው ላይ ማን ነው የሚለው? My spirit ነው የሚለው አይደለ?
እሱ እንግሊዝኛ ለሚያወሩ ሰዎች ጋር ለማውራት ነው እንጂ እኔ በአማርኛ ያወራው።
My spirit ኧረ እውነት ኧረ የምር እንትን አንተ ማለት እፍርታምም አትሁን እንዴ። መንፈሴን በእጅ አደራ አሳልፌ እሰጣለሁ ሲል ማንን ነው አሳልፎ የሚሰጠው?
ምንድን ነው የፈራሁት?
ለአብ አሳልፎ በእጅ no, አረ እንዴ መንፈሴን አሁን መንፈሱ ውስጡ ያለው መንፈስ አብ ከሆነ ለማን ነው አብን አሳልፎ የሚሰጠው?
እኮ እኔ በአማርኛ አንብቦት። ከሆነ ሳይሆን ኡስታዜ ወይ ኡስታዜ ከሆነ ሳይሆን ነው።
አሳልፎ ይሰጣል።
ለምን በዮሐንስ 4:24 ላይ እግዚአብሔር መንፈስ ነው የተባለው ነው።
ገባኝ። እግዚአብሔር መንፈስ ነው የተባለ መንፈሴን ነው የሚለው።
እግዚአብሔር መንፈስ ነው ካለ ያ መንፈሱ
መንፈሴን እኮ መንፈሱን ያ መንፈሱ አብ ከሆነ ለማን ነው አሳልፌ እሰጣለሁ ያለው? መንፈሴን ለማን አሳልፌ እሰጣለሁ አለ?
የቱ ጋር ነው መንፈስ የሚለው?
ሉቃስ 23:46 ላይ።
መንፈስ አይልም።
ምን ይላል?
መንፈስ አይልም፣ ነፍሴን ነው የሚለው።
ያው እንግሊዝኛው ላይ ግሪከኛው ላይ ያወጣል። ግሪከኛው ላይ ያወጣል። እስቲ ይዞ
እኔ በአማርኛ ያወራው እስካሁን በእንግሊዝኛ አላወራም።
ኧረ ለምን በአማርኛ አንተ እውነቱን አይደል የምትፈልገው?
እንዴ
Bible ላይ አውጣለት። አይ አትፈርማ፣ እፍርትያማ አትሁን እንዴ።
እንዴ መፍራት አይደለም
በአማርኛ ተገደበ። እሺ የስንት እትም ነው ያለ አማርኛው?
እኔ በአማርኛ ያወራው።
የስንት እትም ነው ያለ እትሙ ያለ? የ1954፣ የ1980፣ የሚሊኒየሙ የትኛው?
እሺ አሳየኝ፣ አሳየኝ፣ አሳየኝ።
ትቀበላለህ? ትቀበላለህ? በ1611 ላይ ያው ሊያወጣልህ ነው። እንግሊዝኛውን አውጣለት መጀመሪያ የ King James Version Bible ላይ 1611 በቃ ሁለቱ ሁሉንም የሚዳኘን ግሪክ ነው።
እንግሊዝኛው አይደለም፣ እኔ በአማርኛ ነው የምፈልገው። በአማርኛ
ግሪኩ ጋር ግባ። ምንድን ነው የሚለው? ኑማ ነው የሚለው ወይስ ሱቼ ነው የሚለው?
አማርኛ በአማርኛ ያወራ ግሪክ ለሚችል ሰው ጋር ማውራት አለበት እሱ።
ኧረ ኧረ በቃ ተው አንተ ማለት እንትን ነው በቃ ማለት እፍርት ያምነህ እፍርት ያምነህ የምር እፍርት ያምነህ።
መፍራት አይደለም እኮ የእውነት መፍራት አይደለም።
አይ እፍርት ያምነህ ነው ያልኩህ፣ ፈርተሃል አይደለም ያልኩህ። አማርኛ እንዴት ነው? ሁለተኛ ቋንቋ ነው? ስንተኛ ቋንቋ ነው አማርኛ? እፍርት ያምነህ አልኩት። እፍርት ያማጣቅም ልጅ ሆነን ይኸውልህ ይታያል። አውጣለት 23 46 ላይ፣ 23 46 ላይ።
እሱ ግሪኩን ለሚችል ሰው ጋር ነው።
23 46 ላይ።
እንግሊዝኛን ከስትል አማርኛ አማርኛ ለሚችል ሰው ጋር
No, ግሪኩን ለሚችል ኧረ ይኸው እዚህ ጋር ላሳየህ እኮ ነው፣ ላሳየህ። አዎ፣ በእንግሊዝኛ በደንብ እንትን ብሎ እስሚዞ ሞባይል ልክፈት።
በአማርኛ ነው።
Spirit የሚለውን ይሄን ነው ፔኑማ።
አዎ ይታያል።
Yeah።
Spirit 23 46 ነው ያልኩህ። የስሚዝ እያወጣለት አይደለም።
እኔ በግሪኩ ያወራው አይደለም።
ካቃተ እንትን ልበል። No, እኔ አወጣልሃለሁ።
23 46 ከፍቼው ነበር እኮ ኡስታዝ፣ 45 ላይ ነው ያለው እዚህ ላይ።
አንድ ላይ እኮ 46 ላይ ነው፣ 46 ላይ ነው ያለው። ቆይ ራሴ ሞባይል ልክፈት። ሌላ መክፈት የሚያገዘኝ ሰው አለ? ሞባይል እንትን
ደከመ እንደ ኡስታዝ?
እስሚዞ no፣ አይ ደከመ ሳይሆን ማውጣት ስላቃተው ነው።
ወይ 23 46 ነው የከፈትኩት።
እስሚዞ 46 እኮ አውጣው አልኩ እንዳለ እንትኑን አውጣው፣ interlinear አውጣው፣ አውጣልኝ አንዴ።
Okay፣ እሺ።
23 46 ላይ 46 ነው። ልክ እንደዚህ አውጣው።
እሺ፣ አደርገዋለሁ።
ስትነካ ይኸውልህ እዛ ጋር ነው interlinear ይታያል።
ነክቼዋለሁ። ይሄን ነው አይደል?
አዎ፣ እሱ ጋር 46 45 ነው ትላለህ። እሺ እዚህ ጋር ምን ነው የሚለው? እስቲ አውጣው፣ ቀረብ አድርግለት።
እሺ።
ምንድን ነው የሚለው? እዚህ ጋር ኑማ የሚለው ምንን ነው ይታያል? እውነት
እኔ በአማርኛ እያወራሁ ነው spirit የምለው። እሺ እሺ፣ በአማርኛ እያወራሁ
No, አይ አቅም ከሌለ ትወርዳለህ። አቅም ከሌለ መውረድ ነው። እኛ ቤት ስትመጣ በደንብ አይ እንደዚህ አይነት ነገር ድርቅ ለማለት ይኸውልህ እውቀት ከሌለ ከኛ ጋር አታውራ።
አቅም አይደለም እንዴ አቅም ማለት እሱ አቅም ማለት
ያለ እድሜ ትቀጫለህ። ባጭር ጥሩ አይደለም።
እውቀት በእውቀት ሳይሆን በአማርኛ ግልጥ የሚያነብ ሰው በግልጥ ተጽፎ ነው ያለው።
ራሱ ይኸው ይኸውልህ ኑማ ይላል። ይኸው ኑማ ይላል። ኑማ አይልም ይላል።
በአማርኛ እያወራሁ ነው እኔ ኡስታዝ።
No, አዎ ቆይ አንዴ ተረጋጋ። ኑማ ይላል ወይስ አይልም?
እኔ በአማርኛ እያወራሁ ነው።
እኮ ካልቻልክ በቃ ውረድ። ካልቻልክ ውረድ።
እሺ።
እኔ እኮ የምታውቅ ነው የሚመስለኝ። አንተ እኮ እውቀት ያለ ነው የሚመስለኝ። Spirit አይልም ይላል እዚህ ጋር።
እውቀት እኮ በአማርኛ እውቀት አይደል እንደ እውቀት
ይኸው ነገር እኮ spirit አይልም ይላል ወይ ነው የጠየኩህ።
እኔ በሱ በአማርኛ እያወራሁ በአማርኛ ለምን አታወራኝም?
አይልም ይላል። በቃ እሺ ውረድ፣ በቃ ውረድ፣ በቃ ውረድ። አይ ውረድ፣ በቃ ያላቅም ነው እንትን ኤሊ ዛፍ ላይ እንድትወጣ አትገደድም። ከ1954 ውጪ እውቀቱ የለኝም ብለህ እንትን ካልክ በዚህ ሁኔታማ ምኑን የ comparative religion ተመራማሪ ሆንክ?
አይ
በቃ ታች ሆነ tap tap አድርግ። ከአቅም ጋር ነው መሄድ ያለብህ። ሂድ፣ ታች ውረድ።
እሺ Thank you። እሺ እናመሰግናለን።
እሺ አመሰግናለሁ።
እሺ።